ሰኞ ድረስ እንዳየን ታስታውሳላችሁ። አብራችሁ የነበራችሁ ምናልባት አንዳንድ ሰዎች ካላችሁ እንግዲህ እያወራህ ነው እንድታውቁ ጠቆም ለማድረግ ነው። ዛሬ የምናነሳው ሀሳብ
Line unmuted.
እስኪ ወንድም አብርሃም ከመጀመር በፊት እስኪ ጉባኤው ልጠይቅ። ትንሽ ጥራት የለውም። አንድ ሁለት ሰው እንዲነግረኝ እፈልጋለሁ።
The conference is now in question and answer mode.
እንዴት ነው ይሰማችኋል ወገኖች? የወንድማችን አብርሃም ድምፅ አንድ ሁለት ሰው እስኪ አንድ ሁለት ሰው unmute አድርጎ ይንገረኝ።
ይሰማል።
ቆይኝ። አሁን በቀለች፣ እህት በቀለች አለሽ? እኔ ሰው ልጥራ መስመር ላይ ማያቸውን ማለት ነው። በቀለች እና አያንቱ በደንብ ይሰማል?
ኧረ በደንብ ይሰማል።
አቤት
ትንሽ ወረድ በለዋል።
አቤት አቤት። እስኪ ቆይ በቀለችን የጠየቅኩ፣ ሌሎቻችሁ ቆዩ።
All participants are now muted.
ቆዩኝ አንዴ። ሁላችሁ ስትከፍቱት አንደማመጥም እና እኔ የምጠራቸው ሰዎች ይንገሩኝ፣ ሌሎቻችሁ አትክፈቱት። እሺ እማማ ንግስቲን አያለሁ፣ በቀለችን አያለሁ። እስኪ በቀለች፣ እማማ ንግስቲ ከፍታችሁ የወንድማችን አብርሃም ድምፅ በደንብ ይሰማችኋል ወይ በጥራት?
አቤት።
ይሰማል ሚኪዬ፣ ይሰማል።
እሺ ይሰማል። ጥሩ ነው።
ይሰማል።
የእኔ ሳይሆን የእሱ ነው ያልኳቸው። እሺ አብርሃም እስኪ ሰላም በለን።
እሺ ሰላም፣ እንዴት ዋላችሁ ቅዱሳን? ድምፄ ይሰማል? ጥሩ ነው ወይስ እንዴት ነው?
በጣም ይሰማል አብርሃም።
በጣም ቆንጆ ነው። Clear ነው። በጣም ቆንጆ።
Okay፣ በጣም ጥሩ።
ቆንጆ ነው።
The conference is now in presentation mode.
ቀጥል ወንድም አብርሃም። እንግዲህ ትንሽ ችግር ካለ እኔው ራሴ እንትን እላለሁ። ምናልባት አንዳንድ ሰዎች complain ስለሚያደርጉ ነው አይሰማም ብለው። ቀጥልሽ። Text አድርጉልኝ በደንብ ካልተሰማችሁ ወገኖች ለእኔ text አድርጉልኝ። Text ከተለያየ አቅጣጫ ካየው አይሰማም የሚል ወደ በስልክ ቀይረዋል። ወንድማችን አብርሃም ቀጥል። ጌታ ይባርክ።
አሜን። እሺ ጥሩ ሚኪ።
Line muted.
ዛሬ የምናነሳው ሀሳብ ከእግዚአብሔር ምሪት የሚያስወጡ ምክንያቶችን በመጽሐፍ ቅዱስ ውስጥ ለማየት እንሞክራለን። ይሄንን የምናደርገው ለምንድን ነው? በአንዳንድ በማናቃቸውም በምናውቃቸውም ምክንያቶች ከእግዚአብሔር ምሪት የምንወጣበት አጋጣሚ ይኖራል እና የዛን ጊዜ ልክ ዛሬ እግዚአብሔር በቃ ሰውን መምራት በእኛ ዘመን የጀመረ እስኪመስል ድረስ ከፍተኛ ድንጋጤ፣ ከፍተኛ ግራ መጋባት፣ በእግዚአብሔር የተረሳን የተተውን እስኪመስለን ድረስ የምንጨነቅባቸው ሁኔታዎች ስላሉ ከዚህ በፊትም እንዳነሳሁት እግዚአብሔር ግለሰብን፣ ቤተሰብን፣ አገርን፣ ዓለምን ሲመራ የኖረ አምላክ ነው። ወደፊትም ይመራል። በቁጥጥሩ ስር ነው ሁሉ ነገር። ስለዚህ ከዚህ በፊት የመራቸው የእግዚአብሔር ባሪያዎች፣ ግለሰቦች፣ ቤተሰቦች እንደ nation እስራኤልም እንደ ሀገር ማለት ነው ከምሪት ወጥተው አያውቁም። ሁሌ በእግዚአብሔር ምሪት ውስጥ ነው የተመላለሱት። አንዳንድ አስቸጋሪ ነገር አልገጠማችሁም ወይ ብሎ መጠየቅ ለዛሬ ትምህርት ይሆናል። መጽሐፍ ቅዱስ እንደሚናገረው በሮሜ ምዕራፍ 15 ቁጥር 4 ላይ ይሄ የተጻፈው ሁሉ ለትምህርታችን ተጽፏል ይላል እና እግዚአብሔር የሰዎችን ድካም ዘግቦ እንዲቀመጥ ፈልጎ ሳይሆን የሚቀጥለው ትውልድ እንዲማርበት በሚል ነው ሁል ጊዜ በመራቸው ሰዎች ሕይወት ውስጥ የነበረው ድካሙ ብርታቱ ተዘግቦ የተቀመጠልን እና ከዛ አቅጣጫ ነው እንግዲህ ዛሬ ይህን ሀሳብ የማነሳው። ምንድን ናቸው ከምሪት የሚያስወጡ ምክንያቶች? ማን ከምሪት ወጥቶ ያውቃል? ከምሪት የወጣን ሰው ቤተሰብ እግዚአብሔር እንዴት treat አደረገው? እንዴት ነበር ያስተናገዳቸው? ምን አደረገ በእነዛ ሰዎች ህይወት ውስጥ የሚለውን ማየት በጣም ጥሩ ይመስለኛል። ምክንያቱም ፈታኙ አንድ ነው። ድሮም የብሉይ ኪዳን አባቶች እናቶችን የፈተነ ዲያብሎስ አሁንም ያው ነው። የአዲስ ኪዳን አማኞችን የፈተነ ዲያብሎስ አሁንም ያው ነው። በእኛም ዘመን ገና ወደፊት በሚመጣው generation ላይ ፈተናን የሚያመጣው ዲያብሎስ ያው ነው፣ አልተቀየረም። እዚህ ምን ምን ክፉ ቀን ገጥሟቸው ያውቃል? ቅዱሳን ገና በእግዚአብሔር ምሪት እየሄዱ እያሉ ወጣ ያሉበት አጋጣሚ የለም ወይ? ምንድን ነበር ያስወጣቸው? እሱን ማወቅ በጣም ጥሩ ስለሆነ ነው እና እነሱ በዛ አቅጣጫ ነው ዛሬ የማነሳው።
ዛሬ አንደኛ የማነሳው ከእግዚአብሔር ምሪት ከሚያስወጡ ምክንያቶች አንዱ በአንድ ቤተሰብ ሕይወት ውስጥ ያየሁት ከምሪት መውጣት አለ እና ምን ነበር ምክንያቱ ያስወጣቸው ቤተሰብ፣ ከዛ እግዚአብሔር እንዴት መጣ ወደ እነዚህ ሰዎች የሚለውን ነገር እንድናይ ይፈልጋል። ምንድን ነው ሀሳቡ? እግዚአብሔር ይዘገያል የሚል mentality ወይም አስተሳሰብ ከምሪት ያስወጣል። ደግመዋለሁ። እግዚአብሔር ይዘገያል፣ እግዚአብሔር ያረፍዳል፣ በእኔ ጉዳይ ላይ on time ሰዓቱ አይመጣም፣ የሆነ የሆነ ነገር ያዘገየዋል፣ ያስረፍደዋል የሚል አስተሳሰብ ከእግዚአብሔር ምሪት ሊያስወጣ ይችላል። ማን ቤት ገብቶ ያውቃል ይሄ ፈተና? እግዚአብሔር ዘገየ፣ ግን እግዚአብሔር የዘገየ እንደሆነ አይናችን እያየን እንሞታለን እንዴ ብለው የራሳቸውን ውሳኔ ወይም ምርጫ የወሰዱ አንድ ቤተሰብ አሳይ። ዘፍጥረት ምዕራፍ 16 ቁጥር 6 ያለውን ነው አሁን የማነበው። በአብርሃምና በሳራ ቤት ውስጥ የገባ ችግር ነው። ይህ ችግር ላንብበው። ዘፍጥረት ምዕራፍ 16 ከ1 እስከ 6 እንደዚህ ነው። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊት ባሪያም ነበረች። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ ይታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን በዓይኗ አቃለለች። ሶራም አብርሃምን መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁ፣ እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለች፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊባት አላት። ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች ይላል። ነገር ምንድን ነው? ከዚህ ከዘፍጥረት ምዕራፍ 17 በፊት ዘፍጥረት ምዕራፍ 12 ላይ እግዚአብሔር ለአብርሃም ተገልጦ የገባለት የተስፋ ቃል እንዳለ ታውቃላችሁ። ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። የተጠራበት እድሜ በጣም ከባድ ነው። ማለት ከሰፈር እንኳን ንቅንቅ የማይባልበት እድሜ ነው። በ75 ዓመት ሰው ወጣ እንኳን ሲል የሰፈር ሰው ራሱ ወዴት ነው የሚሄዱት አባባ ማማ ወዴት ነው ብሎ መለስ በሉ፣ ዝናብ እየመጣ ነው እየመሸ ነው ብሎ ምክር ይሰጣል አይደል? ለትልቅ ሰው ከሰፈር ራቅ እንዳይል የከፈለውን ዋጋ ተመልከቱ ለማለት ነው። ቀላል ቀላል ጥሪ አይደለም ያደርጋል። በ75 ዓመቱ ያውም ወደማያውቀው ስፍራ ነው የሚሄደው። ሰዎች እንኳን ወዴት ነው የምትሄደው ሲሉት እኔ ባውቀው አልነግራችሁም ነበር፣ እኔም ራሴ እንኳን አላውቀውም ነው እኮ የሚለው ሲሆን ካደገበት አካባቢ እንዲያራን መተን እንኳን እንድንጠይቃችሁ አድራሻችሁን ንገሩ እንዲህ የሰፈር ሰው ስናውቀው አይደል ብለው ነው የሚመልሱ። ማለት ከባድ commitment ነው የገቡት አብርሃምና ሳራ። ወጡ። እግዚአብሔር ልጅ እንደሚሰጣቸው ተናገራቸው። ይሄ ልጅ ደግሞ መሲሁ የሚመጣበት ዘር እንደሆነ መቁጠር እስከማይቻል ሰማይ ከዋክብት እንደ ምድር አሸዋ መቁጠር እስከማይቻል ድረስ ዘርህን አበዛዋለሁ ብሎታል እግዚአብሔር። ግን እንኳን መቁጠር የማይቻል አንድ ልጅ ነው ቤት ውስጥ እና እየተጠበቀ ነው። ልጅ ደግሞ በግልጽ ከሳራ ነው ይህንን ልጅ እግዚአብሔር ይሰጥሃል ያለው እንጂ እኔ መንገዴ ብዙ ነው በሌላም ሴት በኩል ቢሆን በአጋር ቢሆን የሚል ምንም አይነት ፍንጭና የተስፋ ቃል አልተሰጠውም። ስለዚህ እየጠበቁ 10 ዓመት ሞልቷቸዋል እንግዲህ ከሀገራቸው ከወጡ። ስለዚህ አሁን እዚህ ዘፍጥረት ምዕራፍ 16 ላይ ምንድን ነው የተፈጠረው? አሁን እኛ ሰዓት እጃችን ላይ እንደምናስረው ወይም በስልካችን ላይ ሰዓት እንደምንከታተለው አሁን ይህ ሰዓት ጠብቄ ነው የገባሁት፣ እናንተም ሰዓት ጠብቃችሁ ነው የተገናኘው። ይሄ የኛ ፕሮግራም ሲያልቅ ደግሞ ሌላ ፕሮግራም ይቀጥላል፣ ሌላ ፕሮግራም ይቀጥላል። በሰዓት ነው ሁሉ ነገር የሚደረገው። ስለዚህ እነ አብርሃም ልክ እንደኛ እጃቸው ላይ ሰዓት ባይኖራቸው ግን ቀን ይቆጥራሉ፣ ይጠብቃሉ ማለት ነው። ይሄ ልጅ የት አለ ይባላል፣ ይስሐቅ ማለት ነው። ይሄ ልጅ የት አለ ይጠበቃል። ይሄ ልጅ የት አለ የለም። ስለዚህ እነ አብርሃም ቤት ምን አይነት ነገር ገባ ብዬ አስባለሁ። በዚህ 16 መሰረት እግዚአብሔር ያረፍዳል የሚል አስተሳሰብ ቤታቸው ገባ። በተለይም ሳራ ነች የዚህ ሀሳብ ዋና አምጪ። ምክንያቱም አብርሃም ነው እንደዚህ ያለው የሚል ቃል አንመለከትም። እግዚአብሔር ዘጋኝ እንዳልወልድ እግዚአብሔር ዘጋኝ ያለችው ሳራ ናት። ከሁለት አንዱ ይመጣል እንደዚህ አይነት ነገር በቤት ውስጥ። ከዛ በኋላ ይህ አስተሳሰብ ቤታቸው ስለነበረ አብርሃምም አልተቃወማትም። ምን ነካሽ ሳራ፣ እግዚአብሔር እንዴት ያረፍዳል? እግዚአብሔር እንዴት ይዘገያል? መጠበቅ ነው እንጂ ምን ነካሽ ብሎ ሲያጽናናት፣ ሲያበረታታት ወይም ሲገስጻት ተይ ሲላት አንመለከትም። እንግዲህ ይህ አስተሳሰብ እሱም ውስጥ ነበረ ማለት ነው ሰምሃው። ስለዚህ ሁለቱ በቃ አንድ ሀሳብ ሊስማሙ ጀመሩ። እንግዲህ እውነት ነው፣ ልክ ነሽ፣ እሱ ያረፈደ እንደሆነ እሱ የዘገየ እንደሆነ እንሞታለን እንዴ ታዲያ እንደሚባለው ዛሬም ይባላል እንደዚህ አይነት። ስለዚህ ይህንን ውሳኔ ለመወሰን ሁለቱም ተስማሙ እና ያለችው ነገር ምንድን ነው? ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ እግዚአብሔር ነው ይሄን ያደረገው አለች። እሰጣችኋለሁ ያለውም እሱ ነው፣ የከለከለንም እሱ ነው። ስለዚህ ማን ከእሱ ጋር ይታገላል? እኛ የራሳችንን አማራጭ እንውሰድ፣ የራሳችንን መንገድ እንቀይስ ብላ የተናገረችው ቃል እንደዚህ ነው። ምናልባት የሚል ቃል አለ። ይሄ ይኸውላችሁ አንድ ከእግዚአብሔር ምሪት ከሚያስወጡ ክፉ አመለካከቶችም አስተሳሰቦች መካከል አንዱ ይሄ ምናልባት maybe who knows ማን ያውቃል፣ በዚህ መንገድ ሞክረው፣ በዚህ ጋር ሲሄድ፣ በዚህ ጋር ሲሄድ የሚሉ አስተሳሰቦች አቤት የሚያስከፍሉት ዋጋ በጣም ከፍተኛ ዋጋ ያስከፍላል። በቃ እርግጠኛ ባልሆንበት በትክክል የጌታ ሀሳብና ፈቃድ ነው ባላልንበት ጉዳይ ላይ የምንገባበት ውሳኔ who knows የሚለው ውሳኔ በጣም ዋጋ ያስከፍላል። አሁን ሳራ ይሄን የተናገረች ምናልባት እርግጠኛ አይደለች። በዚህ አሁን በምንቀይሰው መንገድ የእግዚአብሔር በረከት ቤታችንን ያጥለቀልቀዋል ብዬ ሙሉ በሙሉ አላስብም። ግን ደግሞ ይሄ መጠበቅ የሚባለው ደግሞ ደክሞኛል፣ ማን ያውቃል፣ ምናልባት ከእርሷ በልጅ ይታነጽ እንደሆነ ወደ እርሷ ግባ አለችው። ከእርሷ በልጅ ይታነጽ እንደሆነ ማለት ትውለደው፣ እሷ ችግር የለም ግባ፣ አጋር ትውለደው፣ የምትወልደውን ልጅ መጽናኛ ቢያደርግልኝስ እግዚአብሔር እንደው ለመውለድ ያክል ወለደችው እንጂ በቃ የኔ ልጅ ሆኖ እስኪሰማኝ ድረስ እያቀፍኩት፣ እያሳደግኩት፣ እየተንከባከብኩት፣ በቃ ፍቅሬን እየገለጥኩኝ፣ በቃ በዚህ ካሰኝ እግዚአብሔር እያልኩኝ በዚህ ብጽናናስ ብታነጽስ ማን ያውቃል ብላ ይህን ውሳኔ ወሰነች። ውጤቱ በጣም አስደንጋጭ ነው። እንደምታውቁት እንኳን ልትጽናና ልጁ ሳይወለድ ነው ረብሻ ቤት ውስጥ የተጀመረው። ይሄ ምናልባት ተብሎ የሚካሄድ መንገድ እግዚአብሔርን በመጠበቅ ከምንከፍለው ዋጋ በፍጹም አይወዳደርም። ይሄኛው ይብሳል። ምናልባት ብለን የገባንበት ይብሳል። መጠበቅ ነው አይደል? አሁን ከባዱ ግን የሚገርማችሁ በመጠበቅ ውስጥ እኮ እንደውም ኃይላቸውን ያድሳሉ ነው የሚለው ኢሳያስ ምዕራፍ 40 ራሱ ሲናገር። መጠበቅ ያደክማል ነው ብዙ ጊዜ እኛ አስተሳሰብ። እግዚአብሔርን በመጠበቅ የሚጠባበቁ እየደከሙ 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 መጨረሻ ተስፋ ይቆርጣሉ የሚል ነው የኛ አስተሳሰብ፣ ወይም ይሄ ፍጥረታዊ ሰው ስጋዊ ሰው ቢያስበው እንደዚህ ነው። ግን እንደዛ ነው የሚያውቃል የሚናገረው በመጠበቅ ውስጥ ኃይላቸው ይታደሳሉ የሚለው ክብር ለእግዚአብሔር ነው። ስለዚህ አሁን እነ አብርሃም ቤት በመጠበቅ ውስጥ ቢቀጥሉ ኃይላቸው ይታደስ ነበር። ግን ይሄን አማራጭ ተጠቀሙ። ምናልባት ከሷ በልጅ ይታነጽ እንደሆነ ወደ አጋር ግባ አለችው። አብርሃምም የሶራን ቃል ሰማ ይላል። ይሄ ባል የሚስቱን ቃል የመስማት ጉዳይ እዛ ዘፍጥረት 3 ላይ ነው የጀመረው። ታውቃለህ፣ የሚስትህን ቃል ሰምተሃልና ብሎ ነው እግዚአብሔር ምድርን ሲረግም ራሱ ከዛ ተነስቶ ይህንን የተናገረው። እና እንግዲህ በአንድ ቤት ውስጥ አንዳንዴ አንደኛው ይደክማል፣ አንዳንዴ ሁለቱም ይደክማሉ፣ አንዳንዴ ሁለቱም ይበረታሉ፣ ይፈራረቃል። እንግዲህ የምናውቀው ነው በቤታችን ውስጥ። ስለዚህ አብርሃምም የሚስቱን ቃል የሳራን ቃል ሰማ እና 10 ዓመት ሆኖታል ከወጣ በኋላ እዛ ተቀምጧል። በኋላ አጋርን አምጥታ ለአብርሃም ሰጠችው። እሱ ወደ አጋር ገባ፣ አረገዘችው ይላል። የሚገርመው የሳራ expectation ወይም ሳራ የምትጠብቀው ምንድን ነው? ልክ አጋር ይሄ እድል ተሰጥቷት በቤት ውስጥ ልጅ እንድትወልድ እድል ተሰጥቷት ስታረግዝ ጠዋት ማታ እየመጣች ሳራ ጋር ሳራዬ አሁንም ቢሆን እመቤቴ ነሽ፣ አሁንም ቢሆን የዚህ ቤት ሰራተኛ ነኝ እንጂ እኔ እመቤት አይደለሁም፣ ባረግዝ አሁንም እመቤቴ ነሽ። ይህንን ልጅ እኔ አረገዝኩት እኔ ጸነስኩት እንጂ almost ያንቺ ልጅ ማለት ነው። ሲወለድ ደግሞ ታያለሽ፣ አንቺ ነሽ የምታውቂው፣ ከአንቺ ጋር ነው የሚያሳልፈው የምትላት ነው የመሰላት። ግን ምን እንደሆነ ተመልከቱ። እንዳረገዘችም ባየች ጊዜ እመቤቷን ባይኗ አቃለለች። ያልጠበቁት ነገር ቤታቸው መጣ። በዚህ መንገድ እንዲሄዱ እግዚአብሔር ጠቁሟቸዋል? በፍጹም ምንም የሰጣቸው clue የለም። እና እንዴት እዚህ መንገድ ውስጥ ገቡ? እግዚአብሔር ያረፈደ እንደሆነ እኛ እንሞታለን የሚል mentality ወይም አስተሳሰብ ነው ይሄንን ያመጣው የማስበው። ስለዚህ ሳራ ተበሳጨች። የጠበቁት ሌላ፣ እኔ እኮ ምናልባት በልጅ ታነጽ እንደሆነ ብዬ ነበር ይሄን ሙከራ እንድሞክር ያደረኩት፣ ግን ተቃራኒ የደረሰብኝ። ስለዚህ በጣም ተበሳጨች። እሷ እውነት ነው ያበሳጫል።
ቤት ውስጥ ያለች የምታገለግላት አገልጋዩዋ እመቤቷን በዓይኗ አቃለለች ማለት እስቲ እናንተ አስቡት፣ ምን ማለት ይመስላችሁ? አጋር ሳራ በገዛ ቤቷ እመቤቲቱን አቃለለች ማለት እኔ ሳስበው ሆዷ እየገፋ ሲሄድ በቤት ውስጥ በተመላለሰች ቁጥር፣ ስራም ስታግዝ ስታደርግ በተመላለሰች ቁጥር ሴት ማለት እንደዚህ ነው የምትላት ይመስለኝ። እንዲህ በዓይኗ ማቃለል የሚለው ምናልባት ሁሉ ሊኖረው ይችላል። በቃ ሌላ ነው develop ያደረገችው አጋር እዛ ቤት ውስጥ ዋና እኔ ነኝ አይነት ነገር ማለት ነው። ስለዚህ ይህንን ሀዘኗን አሁንም አምጥታ ለአብርሃም የነገረችው ሳራ። ሳራም አብርሃምን መገፋቴ ባንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁ፣ እንዳረገዘች ባየች ጊዜ እኔ በዓይኗ አቃለለችኝ፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም በጣም ጭንቅ ውስጥ ነው የገባው እዚህ ታሪክ ውስጥ። ማለት መጀመሪያም አንቺ ነሽ ሀሳቡን ያመጣሽ፣ እሺ ብዬ ተስማማሁ። ምናልባት መስማማት ላይኖርብኝ ይችላል። እሺ ብዬ ወይ ለቤቴ ሰላም ስል እሺ ብዬ ተስማማሁ፣ ገባሁ እዚህ ነገር አረገዘች። እኔም አንቺም የጠበቅነው ምንድን ነው? በቃ በሚወለደው ሕፃን እንጽናናለን፣ እግዚአብሔር በዚህ ካሰለልን ነው አይደል? ሕፃን አሁን ለእሱ ነበር የጠበቅነው እኮ። አሁን ምንድን ያደረግ በፊቱ አቃለለች። ለመገፋቴ በአንተ ይሁን፣ በእኔና በአንተ መካከል እግዚአብሔር ይፍረድ። ከባድ ንግግር ነው። በቃ ለአንተም የስራህን ይስጥህ፣ ለእኔም የስራዬን ይስጥህ፣ ለእሷም የስራዋን ይስጣት አይነት ንግግር ነው እየተናገረች ያለችው። ትንሽ harsh የሆነች ይመስለኛል ሳራ። ግን ይህንን ሁሉ ብጥብጥ ቤት ውስጥ ያመጣው ምንድን ነው? እግዚአብሔር ይዘገያል የሚል mentality። ከዛ አብርሃም ምንድን ነው ያደረገው? የአንቺ አይደለሽ እንደ ግባ ያልሽኝ የራስሽ ጉዳይ አላላት። ሳራ አላት። አሁንም ቢሆን የዚህ ቤት እመቤት አንቺ ነሽ እንጂ አጋር አይደለች። ምንም የተቀየረ ነገር የለም። ምንም የወደድሽውን አድርጊባት አላት። እና በጣም ጥሩ፣ እኔ እኮ አንተም እንደሷ የተቀየርክ መስሎኝ ነበር። አንተም በፊት ልታቃልለኝ የምታስብ መስሎኝ ነበር። ኧረ ጥሩ ነው፣ እግዚአብሔር ይስጥህ፣ ጎሽ ጥሩ ነው። እንግዲህ አሁን በእኔና በአንተ መካከል እግዚአብሔር ይፍረድ የሚለውን አሁን ማንሳት ወይም መተው ይችላል ያለች እና ስልጣን ስለተሰጣት ቀኝ እጁን ስለሰጣት ባለቤቷ አብርሃም አሰቃየቻት። አጋር ከዚህ በላይ መኖር አልችልም ብላ ቤቱን ጥላ ወጣች። ከዛ በኋላ ከወጣች በኋላ እግዚአብሔር አጋርንም እንዴት treat እንዳደረጋት የመጽሐፍ ቅዱስ ይናገራል። ግን በዚህ በዘፍጥረት 16 ላይ ያየሁት ሀሳብ ምን መሰላል? ይሄ እግዚአብሔር ይዘገያል የሚል mentality አንድ ቀን እና አብርሃምን ቤት ጎብኝቶ ያቆመ ይመስላችኋል? በየዘመናቱ ወደ እያንዳንዳችን ቤት አይመጣም? ወደ እያንዳንዳችን የግል ህይወት አይመጣም? ይመጣል እኮ። አሁን እንኳን በዚህ ፕሮግራም ላይ እየታፍረን ያለን ቅዱሳን እናቶች፣ አባቶች፣ ወንድሞችና እህቶች እንዲህ አይነት ጥያቄ የለንም በእግዚአብሔር መቼ ነው የምንለው ጥያቄ እኮ አለን። ይሄ ደግሞ የጤንነት ምልክት ማለት አንድ ሰው እኮ ከእግዚአብሔር ጋር የሚጠብቀው ቀን ካለው፣ የሚጠብቀው የተስፋ ቃል ካለው፣ እንደውም ጤነኛ ግንኙነት እንዳለው ነው የሚያሳየው። ሁሉም በራሴ እችላለሁ ወይም ደግሞ የፈለገውን በቃ መቀበል ነው የሚል እኮ አስተሳሰብ የአማኝነት ምልክት አይመስለኝም። አማኝነት ማለት የጠበቀ ግንኙነት ከእግዚአብሔር ጋር ያለው ሰው ማለት። ስለዚህ ምንም ችግር የለውም ጠብቀው ነገር መኖሩ ጤንነት ነው ብዬ ነው አሁን የማምነው፣ ነገ የምመሰክርለት። ግን ሲጠበቅ እግዚአብሔር ሲጠበቅ ሰዓት ታስሮ ነው ወይ የሚጠበቀው ነው። አሁን አንዳንዴ እንደዛ ስለምንጠብቅ ነው እንግዲህ ይህንን የምነግራችሁ። አለን የሆነ ሰዓት፣ በቃ እግዚአብሔርን ስጠብቀው የሆነ ሰዓት አለ፣ እስከዚህ ድረስ እጠብቀዋል፣ ያልመጣ ስለሆነ በቃ ራሴን ደግሞ እርምጃ ወስዳለሁ የሚል mentality አንዳንዴ ሳናውቀው develop እናደርጋለን፣ ወይንም ውስጣችን በእንደዚህ አይነት አስተሳሰብ ይሞላል። በጣም ዋጋ ያስከፍላል እንዲህ አይነት አስተሳሰብ። እግዚአብሔር ሲጠበቅ እግዚአብሔር ማንነቱም እየታሰበ ነው መጠበቅ ያለበት ብዬ አምናለሁ። ሉዓላዊ ነው። ምንም የሚከለክለው፣ ምንም የሚያግደው፣ ምንም የሚይዘው ነገር ስለሌለ ማለት ነው። እንዴ አሁን አብርሃምና ሳራ ይህን ውሳኔ ወሰኑ። እግዚአብሔር ያያል፣ ይህን ሁሉ ያያል። እሱ እኮ በራሱ ሰዓት ቀን አዘጋጅቶ በራሱ ሰዓት የሚያደርገው ነገር መጠበቅ ግን አልቻሉም። ስለዚህ ተፈተኑ እነዚህ ሰዎች። በቃ እግዚአብሔር ለካስ ያለውን ነገር ለማድረግ የሚይዘው ወይም የሚያግደው ነገር አለ። እንግዲህ የሚይዘው ነገር ካለ እሱ እስኪመጣ ድረስ አንጠብቅም፣ እኛም የራሳችን ምርጫ እንውሰድ ብለው ይህን ውሳኔ ወሰኑ። ዘፍጥረት ምዕራፍ 17 ቁጥር 1 ላይ እግዚአብሔር ለአብርሃም ሲገለጥ ምን እንዳለው ተመልከቱ። ዘፍጥረት ምዕራፍ 17 ቁጥር 1። ይሄ ታሪክ ካለፈ በኋላ አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለት። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ።
እጅግም አበዛሃለሁ አለው ይላል። ዘፍጥረት 16 ላይ የተፈጠረውን ችግር እግዚአብሔር ለምንድን ነው የማያነሳው? ለምን ያነሳዋል? አብርሃምና ሳራ እግዚአብሔር አረፈደ ብለው ደመደሙ። እግዚአብሔር የሚያመልኩት አምላክ አርፋጅ አምላክ ነው የሚል አስተሳሰብ ውስጣቸው ስላለ ያን ውሳኔ ወሰኑ። አሁን እግዚአብሔር ሲገለጥ እግዚአብሔር አርፋጅ ቢሆን ኖሮ በማርፈዱ ምክንያት ባሪያው አብርሃምና ሳራ እንደተሰቃዩ፣ እንደተንገላቱና የማይሆን ውሳኔ ውስጥ እንደገቡ ቢያምን ወይንም ቢያስብ ኖሮ ዘፍጥረት 17 ላይ እግዚአብሔር ምን ብሎ ነበር መገለጥ ያለበት? ይቅርታ አብርሃም፣ አጉል አደረኩህ አይደል? ልክ ነህ፣ ገብቶኛል። ችግር ምን እንደያዘኝ ታውቃለህ? በአየር ላይ እኮ እንትን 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 የሚባሉ መናፍስቶች ይዘውኝ ነው። ይቅርታ አድርግልኝ። አሁንም ቢሆን ቃሌን አላጠፍኩም፣ ቃሌን እፈጽምልሃለሁ ነበር አይደል ማለት ያለበት። ምንም እንደዚህ ሲል አንመለከትም። ሊልም አይችልም። እግዚአብሔር perfect የሆነ ፍጹም አምላክ ስለሆነ ሉዓላዊ ፈቃዱን በምድር ላይ ለማድረግ ማንም ስለማይከለክለው ይሄን ነው የሚያውቀው እግዚአብሔር። ስለዚህ ለአብርሃም መጥቶ ምንድን ነው ያለው? እኔ ኤልሻዳይ ነኝ። ምን ማለት ነው? ሁሉን ይችላል። የሚይዘኝ ነገር የለም። ለአንተ የተናገርኩትን የተስፋ ቃል ከተናገርኩ በኋላ ባልተናገርኩ ብዬ የምጸጸት አይደለም። የፍጥረት ሁሉ ባለቤት ስለሆነ እግዚአብሔር እንግዲህ ይሄ ዘፍጥረት ምዕራፍ 1 እና ምዕራፍ 2 እኮ በጣም ወሳኝ ነው። መጽሐፍ ቅዱሳችንን ስናጠና ዘፍጥረት 1 እና 2 ላይ ያለን መረዳት በጣም በጣም ወሳኝ ነው። ምንድነው ዘፍጥረት 1 ነው? ፈጣሪ ነው እግዚአብሔር፣ የሁሉ አስገኝ ነው፣ ምንጭ ነው እግዚአብሔር። ይሄ ምንጭ የሆነ ያልነበረን ወደ መኖር ያመጣ በቃሉ ሁሉን የፈጠረ አምላክ በእነዚህ ታሪኮች ውስጥ ስንመለከተው ኤልሻዳይ ነኝ ሲል ምን እያስተዋወቀ ነው? ሁሉን ቻይነትን እያስተዋወቀ ነው። አብርሃም ፈጣሪ እኮ ነኝ፣ ለአንተ የተገለጥኩልህ እኮ እዛ ዘፍጥረት 1 እና 2 ላይ ሁሉን ካለመኖር ወደ መኖር ያመጣው እኮ ነኝ። እንዴት ነው የምታስበው? የሆነ ነገር የሚያዘገየኝ ይመስላል፣ የሚያቆየኝ ይመስላል። ለማንኛውም ያን ያክልም አላስደነግጥህም። እኔ መጠበቅ አቅቶ ወደዚህ ገባህ አይደለ እያልኩኝም አላሸብርህም። ለማንኛውም ነገር ይሄ ምን እኔ ኤልሻዳይ፣ ከዛስ በፊቴ ተመላለስ ፍጹም ሁን፣ ጠብቀኝ ነው እያለ ያለው። በቃ ተመላለስ በፊቴ ይህ እንደ ቀድሞ ስታመልከኝ፣ እንደ ቀድሞ ስታከብረኝ፣ እንደ ቀድሞ ስትጠብቀኝ ማየት እፈልጋለሁ። ቀጥታ በፊቴ ተመላለስ እንጂ ይቅርታ ሲጠይቀው አንመለከትም። ይሄ የሚያሳየው ምንድን ነው? እግዚአብሔር አርፋጅ አምላክ ቢሆን ኖሮ ፍጹም አምላክ ሊሆን አይችልም። Perfect ሊሆን አይችልም። ማርፈድ የፍጹምነት ምልክት አይደለም። አሁን ጥሩ ምሳሌ ልስጣችሁ። አሁን ለምሳሌ ወንድማችን ሚኪ ልክ በሰዓቱ ይጠብቀኛል፣ እኔም በሰዓቱ መግባት አለብኝ። በምንም መንገድ እኔን communicate ማድረግ አቅቶት እንግዲህ ወገኖች ወንድማችን አብርሃም በዚህ ሰዓት ነበር መግባት ያለበት፣ የተነጋገርነው በዚህ ሰዓት እንደሆነ እሱም ያውቃል። ግን አላውቅም ለምን እንደሆነ የዘገየው እስካሁን አልገባም። እንግዲህ እሱ እስኪገባ ድረስ እኔ አንዳንድ ቃል አካፍላችኋለሁ ወይም ጸልይላችኋለሁ፣ ዝማሬ እንዘምራለን ብሎ የሆነ ፕሮግራም ማካሄድ ቢጀምር ምን ብሏችኋል? አላውቅም፣ ዘግይቷል። ምን እንደዘገየ ግን እኔ አላውቅም፣ ዘግይቷል ቢላችሁ የፍጹምነት ምልክት አይደለም። እኔ ግን የሚታየው imperfect ነኝ ማለት ነው። የሆነ ነገር ወይ ቴክኒክ ችግር ገጥሞኛል፣ ወይ ኢንተርኔቱ በትክክል አልሰራልኝም። ብቻ ፍጹም ብሆን ኖሮ ምንም የሚያግደኝ የለም። On time ማለት ፍጹም ስላልሆንኩኝ ታገለኝና ያ ነገር አስተጓጎለኝ ማለት ነው። እግዚአብሔር ልክ እንደዚህ ይታሰባል። አንዳንድ ጊዜ ስንጠብቀው እግዚአብሔርን የሚያረፍድ ይመስለናል። የኛ ሰዓት አለ፣ እኛ የሞላነው ሰዓት አለ። ስለዚህ እዛች ሰዓት ላይ አልሆን ሲለን ግራ እንጋባለን። እግዚአብሔርን ስለኛ ጉዳይ ብለን አይደለም ማሰብ ያለብን፣ ስለ ማንነቱ ነው። በመጽሐፍ ቅዱስ የተገለጠው እግዚአብሔር ፍጹም የሆነ አምላክ እንደሆነ ለደቂቃ መርሳት የለብንም። ይሄን በረሳን ቁጥር ፈተናችን እየጨመረ ይሄዳል። ታዲያ ልሙት እንዴ እንላለን። ጠበቅኩት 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 ጠበቅኩት፣ ከዚህ በላይ እንዴት ልጠብቀው ብለን በጣም ግራ መጋባት ውስጥ ልንገባ ስለምችል ለዚህ መድኃኒቱ የእግዚአብሔርን ማንነት ማሰብ። ማን ነው እግዚአብሔር? ራሱን በመጽሐፍ ቅዱስ እንዴት አድርጎ ገልጧል እግዚአብሔር? እሱን ስናስብ ነው ምንጽናናው ወይም ምንበረታው ብዬ አስባለሁ። ስለዚህ እኔ አሁን አረፈድኩበት meeting ከ15 ደቂቃ በኋላ ተሳክቶልኝ ገባሁ እንላለን። ከዛ ስገባ ምንም እንዳልተፈጠረ ቀጥላለሁ። እንደ ፕሮግራም ይቅርታ ነው ሚኪ፣ ይቅርታ ወገኖች፣ ይቅርታ ለምን ሰዓት አረፈድኩ? ይሄ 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 ገጥሞኝ ነው፣ ኢንተርኔቱ ያስቸግሮኝ ወይም በጊዜ ቤት ያልደረስኩም ነበር፣ ስራ ነበር፣ እንደዚህ እንደዚህ ብዬ ይቅርታ ጠይቄ ይቅርታችሁን ከተቀበልኩ በኋላ ነው የምቀጥለው። ለምን ፍጹም አይደለሁም።
እኔ ደካማ ነኝ፣ እኔ ስጋ ለባሽ ነኝ፣ እኔ ሰው ነኝ፣ እኔ ብዙ ነገር የሚፈትነኝና የሚያሸንፈኝም ሰው ነኝ። እግዚአብሔርን ሰው ተራ ከቶ ማሰብ ከተጀመረ በጣም ከባድ ይሆናል ጎዳና እግዚአብሔር ጋር ለመጓዝ ማለት ነው። ስለኛ ጉዳይ ሲል አይደለም እግዚአብሔር ስለ ማንነቱ ሲል አያረፍድም፣ አይዘገይም፣ ወይም ከፍጹምነቱ ንቅንቅ አይልም ማለት ነው። ስለዚህ እግዚአብሔር አያረፍድም። ግን እግዚአብሔር አያረፍድም የሚል አስተሳሰብ ሰውን ከእግዚአብሔር ምሪት ሊያስወጣው እንደሚችል ይሄ ክፍል ያሳየናል። ምናልባት አሁን በዚህ ሰዓት አንድ ቃል ጥያቄ ፈጥሮባችሁ ወይም እየረበሻችሁ ሊሆን ይችላል ብዬ አስባለሁ። ቢዘገይም በእርግጥ ይመጣል እሱ አይዘገይም የሚል ዕንባቆም ምዕራፍ 2 ላይ ያለ ቃል አለ። ስለዚህ ቢዘገይም የምትለው ቃል አንዳንዶች እግዚአብሔር ይዘገያል የሚል ድምዳሜ ላይ ሊያደርሳቸው ይችላል ብዬ ስለምፈራ እሱን ቃል ሄደን በደንብ እንየው እስኪ። አውጡትና መጽሐፍ ቅዱስ ከያዛችሁ ትንቢተ ዕንባቆም ምዕራፍ 2 ከ1 እስከ 3 ያለውን አነባለሁ። በተለይ ቁጥር 3 ላይ ነው ያለው ሀሳብ። ትንቢተ ዕንባቆም ምዕራፍ 2 ከ1 እስከ 3 ላንብበውና 3 ላይ ግን ቆም ብለን እንነጋገራለን። በመጠበቂያዬ ላይ እቆማለሁ፣ በአምባር ላይም እወጣለሁ፣ የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጥ። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እሱም በእርግጥ ይመጣልና ታገሰው፣ እሱ አይዘገይም ይላል። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም ይላል። ይሄ አማርኛው ራሱ ትንሽ ግራ ያጋባችሁ። ቢዘገይም አይዘገይም ብሎ እኮ ነው የሚያቆመው መጨረሻ ላይ። እንዴት? አሁን ቅድም እንዳልኳችሁ ወንድም አብርሃም ለምን እንደዘገየ አላውቅም፣ ዘግይቶብናል፣ አልገባም፣ 15 ደቂቃ አልፎታል፣ ግን እንጠብቃለን ብሎ ሚኪ announce ቢያደርግና እናንተ ቢነግራችሁ ብትሰሙ፣ ከዛ ከምታዳምጡት መካከል አንዳችሁ ቢዘገይም አይዘገይም ብትሉት ምን የሚል ይመስላችኋል? አልሰማሽኝም እንዴ? ትክክል already ዘግይቷል እኮ ነው እያልኩሽ ያለው። አይ ቢዘገይም አይዘገይም ብትሉት ደግማችሁ መቼም አማኝ ስለሆነ ታዝቧችሁ በልቡ ዝም ይላችሁ ይሆናል እንጂ ግን ግራ ይጋባል። እሱ ዘግይቷል፣ 15 ደቂቃ አልፎታል እያልኩሽ አይዘገይም ትይኛለሽ። Already እኮ ዘግይቷል ብሎ ሊከራከራችሁ ይችላል። ይሄ ቃል ልክ ቢዘገይም በእርግጥ ይመጣልና ታግሶ እርሱ አይዘገይም ምን ማለት ነው? ለዚህ መድኃኒቱ አዲስ ትርጉም መመልከት ነው። አዲሱ ትርጉም ግን የሚዘገይ ቢመስልም ይላል። በዕንባቆም mind፣ በዕንባቆም አይምሮ ውስጥ እግዚአብሔር late ቢሆንስ ቢዘገይስ የሚል አስተሳሰብ እንዳለ ነው የሚታሰበው። እዚህ ቦታ አንተ ካልክ ማለት ነው ይዘገያል ካልክም እንኳን እንግዲህ አትበል አይባልም ሰው አልክሽ ችግር የለውም። ይዘገያል ካልክም እንኳን በእርግጥ ይመጣልና ታገሰው ግና ካልክ እንጂ እሱ አይዘገይም ነው መልሱ። ምንድነው የዕንባቆም ችግር? ዕንባቆም ምዕራፍ 1 ላይ ከእግዚአብሔር ጋር ይከራከራል። ዕንባቆም ነቢያት የሰራዊት ጌታ እግዚአብሔር እንዲህ ይላል እያለ ለእስራኤል መልእክት ያመጣ ነቢይ አይደለም። ከእግዚአብሔር ጋር የተከራከረ ነቢይ ነው። ለየት ያለ ነቢይ ነው። የሚለየው በምንድን ነው? እንደ ሌሎቹ መልእክት ባለማምጣቱ። እግዚአብሔር እንዲህ ይላል፣ እግዚአብሔር እሱና እግዚአብሔር ብቻ ያሳለፉት ታሪክ ነው ሶስቱ ምዕራፍ ላይ የምንመለከተው። ለምንድን ነው እንዲህ የሆነው? እውነተኛ ነቢይ ስለሆነ ፍትህ ሲጓደል ይሰማል። ዛሬም ጤንነት ነው፣ የጤንነት ልክ እግዚአብሔር የፍትህ አምላክ ስለሆነ ሰዎች ሰዎች ላይ የሆነ ነገር ሲያደርጉ እግዚአብሔር ይነሳል እንጂ ማን ጫፉን ነክቶት ነው እግዚአብሔርን እስከ ዛሬ ድረስ ቢሆን ማንም ጫፍ ሊነካው ማንም ሊደርስበት አይችልም። እሱ ምጡቅ ነው፣ እሱ ልዑል። ግን በአምሳሉ የፈጠራቸው ልጆች ላይ ምድር ላይ የሚደርሰው ነገር ስለሚመለከተው እግዚአብሔር ይጠብቃል። አይቻልም ይላል እግዚአብሔር። ወንድም ወንድሙ ላይ የሆነ ነገር ሲያደርግ አይቻልም እፈርዳለሁ ይላል እግዚአብሔር። ይሄ እግዚአብሔር ባህሪ ዕንባቆም ውስጥ ስላለ ዕንባቆም ምዕራፍ 1 ላይ የዕንባቆም ሸክም ምንድን ነው? እግዚአብሔር ሆይ ሰው ላይ እንደዚህ ግፍ ሲደርስ፣ ኃጢአተኞች ጻድቃን እንደዚህ አይነት ግፍ ሲያደርሱ አትፈርድም ወይ አለ ወይ ለመሆኑ ብሎ ሲከራከር እናያለን። እግዚአብሔር ተገልጦ ለዕንባቆም አለ አለ። አዎ አንተ እያየህ ነው ይሄ ሁሉ የሚሆነው? አዎ። ታዲያ እንዴት ነው መልሱ ምንድን ነው ሲል ጠብቅ፣ እኔ እንዴት አድርጌ ፍርድን እንደማመጣ አሳይሃለሁ። ግን ስትጠብቅ ስትጠብቅ ባላሰብከው መንገድ ሊሆን ይችላል አሁንም ፍርድን የማመጣው ብሎ እያስጠነቀቀው ነበር። ምዕራፍ 1። ምዕራፍ 2 ላይ በመጠበቂያ ላይ እቆማለሁ፣ በአምባ ላይ እወጣለሁ፣ የሚናገረኝንም ስለ ክርክር የሚመልሰውን አውቅ ዘንድ እመለከታለሁ። አዘጋጀ ዕንባቆም ራሱ። በጣም ጥሩ ነው አለው እግዚአብሔር። እግዚአብሔር መለሰልኝ ይላል ምዕራፍ 2 ቁጥር 2። ምን ብሎ መለሰለት? ስትጠብቅ ግን አለው እግዚአብሔር ዕንባቆም፣ ስትጠብቀኝ፣ የኔን መልስ ስትጠብቅ፣ የኔን መምጫ ስትጠብቅ፣ እንዴት አድርጎ ይሆን የሚፈርደው ብለህ ስትጠብቀኝ አንድ ነገር እንድታውቅ እፈልጋለሁ። ምን? የምዘገይ ቢመስልህም፣ የኔ መልስ የኔ መምጫ የሚዘገይ ቢመስልህም እንኳን ግድ የለህም፣ የመሰለህን አትመን። በእርግጥ እመጣለሁ፣ ታገሰኝ፣ ደግሞ እኔ አልዘገይም ብሎ ነው የዘጋው። እና ይህንን ቃል ይዘን አንዳንድ ጊዜ እግዚአብሔር ይዘገይብኛል የሚል አስተሳሰብ በውስጣችን እንዲፈጠር ልንፈተን እንደምንችል ስለማስብ ነው ይህንን ሀሳብ ማነሳላችሁ። እና እንግዲህ ከምሪት ከሚያስወጡ ምክንያቶች አንዱ እግዚአብሔር ያረፍዳል፣ እግዚአብሔር ይዘገያል የሚል አስተሳሰብ ውስጣችን ሲበዛና ሲጨምር የማይሆን ውሳኔ ለመወሰን እንገደዳለን። አብርሃምን ግን እግዚአብሔር ዘገየብኝ ብሎ ከሚስቱ ጋር ተማክሮ ባደረገው ውሳኔ በቃ እግዚአብሔር ፕሮግራሙን አጠፈ አላጠፈ እንደገና እድል ሲሰጠው ነው የምንመለከተው። ይህንን በጣም በጥንቃቄ ስሙ። ለሁሉ ሰው ይህ እድል አልተሰጠም። መጽሐፍ ቅዱስ ላይ ከምሪት ወጣ ብለው መለስ የተደረጉ ሰዎች እንዳሉ አውቃለሁ መጽሐፍ ቅዱስ። በጥቂቶች ላይ ግን second chance ሳይሰጣቸው ህይወታቸው በዛው ሲደመደም አንብቤያለሁ መጽሐፍ ቅዱስ። ስለዚህ አሁን በእርግጠኛነት ቅዱሳን ከእግዚአብሔር ምሪት ብትወጡም እንኳን ግድ የለም አይዟችሁ፣ ሌላ ሁለተኛ፣ ሌላ ሶስተኛ፣ ሌላ አራተኛ chance እግዚአብሔር ይሰጣችኋል ብዬ የሌለ promise ልገባ አልችልም። መጽሐፍ ቅዱስ ያላለውን ልል አልችልም። ያስጠይቀኛል። ደግሞ አትጠቀሙበትም። የውሸት ተስፋ ነው የሚሆንባችሁ ማለት ነው። ለእኔም እንደዚህ አንዳንዶች እድል ተሰጥቷቸዋል። ወጣ ብለው ከመስመር እንግዲህ እግዚአብሔር ልብና ኩላሊትን የሚመረምር አምላክ ስለሆነ ያ ሰው ወይም ያ ቤተሰብ ወይም ያ ህዝብ ለምን ያንን ውሳኔ እንደወሰነ እግዚአብሔር ነው የሚያውቀው። ስለዚህ እግዚአብሔር ይመጣና ሁለተኛ እድል ይሰጣል፣ ሶስተኛ እድል ይሰጣል። ደጋግሞ እድል የሚሰጥበት ጊዜ አለ። አንደኛ እድል miss ካደረጉ ሁለተኛ እድል ያልተሰጣቸውም ሰዎች አሳያችኋለሁ። እንግዲህ ወደፊት ይህን ክፍል እየቀጠልን ስንሄድ ማለት ነው። ስለዚህ በዋናነት ዛሬ አንድ እንድትይዙ የምፈልገው እግዚአብሔር አይዘገይም፣ አያረፍድም። ለምን ማርፈድ መዘግየት የፍጹምነት ምልክት አይደለም። እኔ የማመልከው አምላክ የሆነ ነገር የሚይዘው ከሆነ፣ የሆነ ነገር የማያረፍድ ከሆነ፣ ባለው ሰዓት የማይመጣ ከሆነ እኔ እቸገራለሁ። እንዲህ አይነት አምላክ የአሕዛብ አማልክት ናቸው እንደዚህ አይነት ችግር ያለባቸው ወይም የዚህ ሰለባ የሆኑት እነሱ ናቸው። ባሉት ሰዓት አይገኙም፣ ቃላቸውን አይጠብቁም። ብዙ ብዙ። የእኔና የእናንተ አምላክ ግን በመጽሐፍ ቅዱስ ላይ የተገለጠው እግዚአብሔር ግን ሁሉም በራሱ ጊዜ በራሱ ሰዓት የሚያደርግ አምላክ እንደሆነ መጽሐፍ ቅዱስ ይናገራል። ከዳግም ምጽአቱ ጋር እንኳን በተያያዘ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8 እና 9 ላይ ስትመለከቱ እሱ ስለ ተስፋ ቃሉ አይዘገይም፣ ይመጣል ይመጣል። ግን ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሰው እንዳይጠፋ ነው፣ ሰው እንዲድን፣ እግዚአብሔር መንግስት እንድትበዛ፣ እንድትሰፋ፣ እንድትሞላ ስፍራ ላዘጋጅላችሁ ሄጃለሁ ስላለ ጌታ ኢየሱስ ክርስቶስ ብዙ መኖሪያ በአባቴ ዘንድ ስላለ ብዙ መኖሪያ ከሆነ የሚዘጋጀው ብዙ ሰው እንዲድን ነው ጌታ የሚቆየው የሚዘገየው የሚባለው በሰዎች አስተሳሰብ ማለት ነው። መዘግየት የሚለው mentality ሰዎች ደጋግመው ስለሚያስቡት ነው በዛ term እዛ ጋር የተቀመጠው እንጂ እሱ አይዘገይም ነው የሚለው እዛ ቦታ። ግን ወደ ህይወታችን የዕለት ተዕለት ምልልስ ስንመጣ ግን አሉን ጥያቄዎች የሚቀርቡ። ምን አለ በዚህ ዓመት ይመጣል፣ ምን አለ በዚህ ወር ቢጎበኝ፣ ምን አለ በዚህ ጊዜ የምንለው ነገር አለ። እኛ ባሰመርነው ሰዓት አልመጣም ማለት እግዚአብሔር የሆነ ነገር አርፍዶ ነው ማለት አይደለም። ስለዚህ አእምሯችንን በዚህ አቅጣጫ በጣም በእግዚአብሔር ቃል መመገብና ማበረታታት ይኖርብናል እያንዳንዳችን። ሁለተኛውን ሀሳብ ላንሳው። ከምሪት የሚያስወጣ ሌላ ሁለተኛ ምክንያት ፈርተን ስንወስን ከምሪት ልንወጣ እንችላለን። ፍርሃት ከእግዚአብሔር ምሪት ያስወጣል። ምን ማለት ነው ካላችሁ በህይወታችን ሁል ጊዜ ተረጋግተንና ጸጥ ባለ መንገድ ውስጥ አንሄድም። ይፈራረቃል። ህይወት በተለያየ ነገር ውስጥ ያልፋል። አንዴ በጣም confidence ይኖረናል። በቃ እንኳን ለኛ አይደለም ለሌላ ሰው እንኳን እስከምናምን ድረስ ኧረ ጌታ መልካም ነው፣ አይዞሽ አይዞህ ብለን የብርታታችን ልክ ከኛ አልፎ ሌሎችን ሁሉ እስኪያጽናናና እስኪደግፍ ድረስ የምንሆንበት ጊዜ አለ። አንዳንድ ጊዜ ደግሞ ከየት እንደመጣ አናውቀውም። ምንም እኮ የተፈጠረ ነገር የለም በዙሪያችን፣ እንዲሁ ግን ውስጣችን ይርበደበዳል። በቃ እንደነግጣለን። Physically ራሱ ልባችን የሚመታበት የምንታወክበት ጊዜ አለ። በእንደዚህ አይነቱ ጊዜ ፍርሃት ሲወረን ከፍርሃት የተነሳ የማይሆኑ ውሳኔዎች ልንወስንና ከእግዚአብሔር ምሪት ልንወጣ እንችላለን። ያልጠበቅነው ፍርሃት ይመጣል። ጠዋት ስንነሳ ይመጣል። አንድ ጊዜ 20 ዓመት አካባቢ ሆኗል ይሄ ታሪክ። ጓደኛሞች ነበረ። አሁን በአሜሪካን ሀገር ፓስተር ሆኖ ያገለግላል አንደኛው ወዳጄ፣ አንደኛውም እንደዚሁ በአሜሪካ ውስጥ ያገለግላል። እና በጣም ጓደኛሞች ነን፣ በጣም እንጸልያለን። ጥሩ ጊዜ ነበር። እሑድ ጠዋት ቤተክርስቲያን ሄደን አምልከን በጣም ደስ የሚል ጊዜ አሳልፈን ከሰዓት ምን እንደነካኝ አላውቅም፣ በጣም down ሆንኩኝ። በቃ በጣም depressed ሆንኩኝ። ምን እንደሆነ ምክንያቱን እኔ አላውቀውም። እንዲሁ ግን ውስጥ ይሸበራል፣ ደስታ የለኝም፣ በቃ ተናውጫለሁ። ከዛ ይሄ አንደኛው ጓደኛዬ በመረዳት በጣም ይበልጠናል። እሱ በእውነት ብዙ ተጠቅመናል። እንዲህ አይነት ጓደኝነት ጥሩ ነው። ይበልጠናል በመረዳት፣ እግዚአብሔር ቃል በማወቅ፣ በመንፈሳዊ ልምምድ በጣም ይበልጠናል። እና ምን ሆነሃል አለ። አወቀ። እኔ እንጃ ምን እንደሆንኩ አላውቅም። ጠዋት ደህና ነበር ካለ እንዴ አላየህም እንደ ቤተክርስቲያን እንደዛ ሳመልክ እንደዛ ደስ ብሎ ሐሴት አድርጌ እና አሁን ከሰዓት ምን ሆንክ? እኔ እንጃ እኔ ምን እንደሆንኩ የምታውቀው ምክንያት አለ ያዘንክበት? ምንም የማውቀው የሚለው ነገር የለም። እንዲሁ ግን ውስጤ ይታወካል፣ ይረበሻል አልኩት። በኋላ ምን አለኝ፣ ይሄ የሶሪያ መንፈስ ይባላል አልኩት። የሶሪያ መንፈስ ይባላል። ያው comic ም ነው ቀልደኛም ነው፣ ግን ደግሞ ቁም ነገረኛ ነው። በቀልድ ውስጥ በጣም ቁም ነገር ይነግራቸዋል። ይሄ የሶሪያ መንፈስ እንለዋለን። ያ ምን ማለት ነው የሶሪያ መንፈስ ነው? እስራኤላውያንን በመጽሐፍ ቅዱስ ውስጥ በስነ ስርዓት ቀጠሮ ይዘው እንትን ወንዝ ጋር ወይም እንትን አካባቢ እንገናኝና ይዋጣልን፣ ጦርነት እንግጠም የሚሉ ጠላቶች ነበሯት እስራኤል አለ። እሺ አልኩት። ሶሪያውያን ግን ድንገት ነው መጥቶ አደጋ የሚጥሉባቸው። ድንገት ቀጠሮ ይዘው አይደለም። ልክ የኤልሳ ባሪያ ግያዝ ድንገት አይደለም የጠዋት ሲነሳ ተከበው ሶሪያውያን ከበዋቸው አይቶ ደንግጦ ለኤልሳ መጥቶ በቃ አለቀልን አለቀልን ሲል እግዚአብሔር ሆይ የዚህን ባሪያ ክፈትለት፣ ከእኛ ጋር ካሉት ይልቅ ከእነሱ ጋር ካሉት ከእኛ ጋር ያሉትን አሳየው አለው። ከከበቧቸው ይልቅ ከእነሱ ጋር ያሉትን ሲያይ ነው የተረጋጋው። የተጽናናው። ቀጠሮ ይዘዋል ሶሪያውያን አሉ። ይሄን ያስረዳኝ ጓደኛዬ እና ምን አልኩኝ፣ ከዛን ጊዜ ጀምሮ በሰላም በሀገር ሰላም ምንም ሳይፈጠር ደህና ወይ ባለሁበት ድንገት መጥቶ depressed እንድሆን ውስጤ እንዲናወጥ እንዲረበሽ የሚያደርገኝ ነገር ሲመጣ መንፈሳዊ ውጊያ እንደሆነ መረዳት ጀመርኩ። ከዛን ጊዜ በኋላ ጓደኛዬ ምክር በኋላ ማለት ነው። እና በጣም ያቅሜን ያክል በቃ fight አደርጋለሁ፣ እቃወማለሁ። በቃ በመንፈስ ቅዱስ ኃይል ይህንን የከበበኝን ስቃወም ይኸው ከላይ ላይ እንደውም ግለል ገለል እያለ ሲሄድ ሁሉ ይታወቀኛል። እና እንግዲህ ጥሩ ልምምድ ከሆነ መሞከር ትችላላችሁ ቅዱሳን። ይህ ጠቅሞኛል። ፍርሃት ከምሪት ያስወጣል። ላሳያችሁ አንድ ሰው አንደኛ ነገሥት ምዕራፍ 19 ላይ ነው ማነብላችሁ። በጣም አስገራሚ ነቢይ የነበረው ነቢዩ ኤልያስ ፈርቶ ተነሳ ይላል። ቃል በቃል በቃ ፈርቶ ተነሳ ይላል። ኤልያስ እኮ ከአንደኛ ነገሥት ምዕራፍ 19 በፊት እኮ እያንዳንዱ እንቅስቃሴ በምሬት ነበር። ታውቃለህ፣ እያንዳንዱ ምዕራፍ 17 ላይ ነው የሚጀምረው የኤልያስ ታሪክ። የኤልያስ background ብዙ አታገኙ። የገሌ ልጅ ነው፣ በከሌ ተወለዶ እንደዚህ አድርጎ በ16 ዓመቱ እንደዚህ ምናምን የሚል አታገኙ። ቴስቢያዊው ኤልያስ ነው የሚለው። ቴስቢያዊ ኤልያስ ማለት የቴስቢያ ሰው፣ ልክ አሁን የናዝሬቱ ኢየሱስ የሚባለው በናዝሬት የተወለደ ለማለት ነው። ወይም ደግሞ በእኛ የሳክራሜንቶ ኪ ትሉኝ አሁን ከተማዋን የጠራችሁልኝ እዛ ስለሚኖር ነው። በቃ ይገባኛል ወዲያው ማለት ነው። ልክ እንደዛ ማለት ነው። ቴስቢያዊው ኤልያስ ብሎ ይጀምራል። አንደኛ ነገሥት 17። ምን ሆነ ቴስቢያዊ ኤልያስ? ቀጥታ አክዓብ ጋር ሄዶ ፊት ለፊት ከንጉስ ጋር ነው ያወራው። ከዛ በፊት እግዚአብሔር እንዴት አሳደገው፣ እንዴት ልምድ ሰጠው፣ ምንም እናውቀው ነገር ቀጥታ ብቻ ለንጉሱ ተገልጦ አክዓብን የኤልዛቤል ባል ስለነበረ አክዓብ፣ ኤልዛቤል ደግሞ ሲዶናዊት ስለነበረች ጣዖት አምላኪ ቤተሰብ ውስጥ ያደገች ስለሆነች የእስራኤልን ንጉስ አክዓብን ስትገባ አማልክቶቿን ይዛ ነው ወደ እስራኤል የገባችው። እግዚአብሔር ከሰማይ ይሄን እየተመለከተ ይገርማል ይላል። በቃ እግዚአብሔር ስሜ በተጠራበት ሕዝብ መካከል በዚህ ሴትዮ አማካኝነት አክዓብ ሄዶ ከሲዶናውያን ይህችን ሴት በማግባቱ በዚህ በእስራኤል መካከል በኣል ባሉ ጣዖት ሲመለክ fair ነው ይላል እግዚአብሔር ከሰማይ ሆኖ።
ስለዚህ ይሄንን የበኣል ጣዖት አምልኮ እቀጣዋለሁ፣ እመታዋለሁ፣ አዋርደዋለሁ፣ አርሰዋለሁ ብሎ ኤልያስ የሚባል ነቢይ አስነሳ። ስለዚህ ኤልያስን ቀጥታ አስነስቶ ንጉሱ ጋር ነው የላከው። ቀጥታ ሲገናኙ ያለው አክዓብ አለው፣ አቤት። አታውቀኝም፣ ልታውቀኝም አይገባህም፣ ምንም ችግር የለውም፣ ራሴን ላስተዋውቅ አይደለም እግዚአብሔር ያስነሳኝ። አንድ ነገር ግን እነግርሃለሁ፣ በሚቀጥሉት ዓመታት ዝናብም አይኖር ጠልም አይኖርም አለ። አሁን አክዓብ ስለማያውቀው ኤልያስም ምን ስለሆንክ ነው ዝናብ የማይኖረው ጠል የማይኖረው? የሚስቴ አምላክ እያለ የሚስቱ አምላክ በዓል የሚባለው ምን ተብሎ እንደሚታመን ታውቃለህ? ዝናብ ሰጪ እሱ ነው፣ ፀሐይ ሰጪ እሱ ነው፣ ምርት ሰጪ እሱ ነው ተብሎ ነው የሚታመነው። ስለዚህ እግዚአብሔር ምን ሊያደርግ ነው ኤልያስን ያስነሳው? ዝናብ ሰጪ በዓል ሳይሆን የኤልዛቤል አምላክ ሳይሆን ዝናብ ሰጪማ እኔ ነኝ ብሎ ዝናብ ሊከለክልና ሰማያትን ሊዘጋ ኤልያስን አስነስቶታል። ከዛ በኋላ ለአክዓብ ተገልጦ ከተናገረ በኋላ እግዚአብሔር ምን አደረገው? ሸሸገው። በስፍራ ውስጥ ሸሸገው። ተመልከቱ፣ አክዓብ ጋር ሲሄድ እግዚአብሔር መርቶት ነው። በኮረት ስፍራ ሲሸሸግ እግዚአብሔር መርቶት ነው። ከዛ ደግሞ ከኮረት ስፍራ አውጥቶ ደግሞ ወደ መበለቲቱ ቤት ሂድ ሲለው እግዚአብሔር መርቶት ነው። ከዛም በኋላ ለአክዓብ ተገለጠ አለው። ለአክዓብ ተገለጠ። ያንን ትርኢት ታውቃላችሁ። በአንድ ከተማ ሁለት አምላክ አይመለክም፣ ወይ እናንተ አምላክ ወይ እኔ አምላክ ይመለካል ብሎ ተወራርዶ የኤልያስ አምላክ ተገልጦ በእሳት ተገልጦ መስዋዕቱን ወስዶ የበዓል ነቢያትን አሳርዶ በቃ አስገራሚ ታሪክ ላይ ነው እስከ ምዕራፍ 18 መጨረሻ። ስለዚህ አሁን የምናየው ምንድን ነው? ኤልያስ አንዲትም ውሳኔ ያለ ምሪት ሲንቀሳቀሳል። ውጣ እሺ፣ ግባ እሺ፣ ተገለጥ እሺ፣ ተደበቅ እሺ፣ ያንዳንዱ እንቅስቃሴ በምሪት መጣ። ምዕራፍ 19 ላይ ይሄ ፍርሃት መንፈስ አያችሁ፣ ይሄን ነው ቅድም ያልከው። በሀገር ሰላም አምላኩ ሳይተው አምላኩ ትቼሃለሁ፣ እስከዚህ ድረስ ነበር የምጠቀምብህ፣ እስከዚህ ድረስ ነበር የምፈልግህ፣ ከዚህ በኋላ ትቼሃለሁ አላለውም። እግዚአብሔር ደግሞ ባህሪውም አይደለም እግዚአብሔር። ምዕራፍ 19 ላይ ግን የበቀል መንፈስ ያለባት ኤልዛቤል አማልክቶቿ እንደተዋረዱ ስላለች ከሀገሯ ይዛቸው የመጣቸው አማልክቶች የውሸት እንደሆኑ፣ ዝናብ እንደማያመጡ፣ መስዋዕት ሲቀርብላቸው በእሳት ተገልጠው እንደማይወስዱ ከተዋረደና ከተረጋገጠ በኋላ የበቀል መንፈስ ተሞልታ ኤልያስን በፍርሃት መንፈስ ልታርበደብደው መልእክተኞች ስትልክበት ነው የምናየው። እዚህ ክፍል ላይ ላንብብላችሁ። አንደኛ ነገሥት ምዕራፍ 19 ቁጥር 1 ጀምሮ እንደዚህ ይላል። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ባል ያው ውሎውን ይናገራል ለሚስቱ ተነገረ። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያደርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልክተኛ ላከች። ምንድን ነው ይሄ ሀሳብ? አክዓብ እንደዚህ ይሆናል ብሎ አላሰበም። ምን ይሰራሉ? ውጡ በላቸው። እኔ ደጅ አይደለሁም ያለው ውጡ በላቸዋል። እሺ ካሉ እነግራቸዋለሁ አለ። እንደዚህ እያለ ነው አንድ ነብይ። እንወጣለን አሉ። ወጡ። ከዛ በኋላ አምላካችሁ መስዋዕት ይቀበላል? አዎ እሺ፣ የኔም ይቀበላል። እንግዲያው ቅድሚያ ለእናንተ ልስጣችሁ፣ መስዋዕቱን አዘጋጁ፣ እሳት ከስር እንዳትጭሩ፣ ለአምላክ የቀረበ ስለሆነ እሳት ከሰማይ ነው መውረድ ያለበት፣ አቅርቡ አላቸው። ቢጣሩ የለም፣ ቢጣሩ የለም። ኤልያስ በአምላኩ ላይ ያለው የድፍረት ልክ በምን እንደሚታወቅ ታውቃላችሁ? በበዓል ላይ እና በበዓል በራሱ በአማልክቱ ላይ ማላገጥ ጀመረ። ምን ይላል? እንቅልፍ ወስዶት ይሆናል፣ እስኪ ድምፅ ጨምሩና ቀስቅሱት። ምን ማለት ነው? የማይተኛ የማያንቀላፋ እኔ እስከማውቀው ድረስ የእስራኤል አምላክ እግዚአብሔር ብቻ ነው ማለት ነው። ክብር ለእግዚአብሔር። ቀጠል ጥሩ ድምጻችሁ ከፍ አድርጋችሁ ጥሩ ነው ማለት ነው። ቢጠሩ የለም ቢጠሩ የለም መንገድ ሄዶ ይሆናል አላቸው። ምን ማለት ነው? በአንዴ በሁሉ ስፍራ መገኘት የሚችል የእስራኤል አምላክ እግዚአብሔር ብቻ ነው እያለ ነው፣ እያስተዋወቀ ነው አምላኩ። እንደዚህ አይነት giant የሆነ አስገራሚ ነቢይ እንግዲህ ይሄ ነቢይ በኋላ የእናንተ ካልመለሰ የኔ እጠራለሁ፣ የእናንተ ተገልጦ የኔ ካልተገለጠ እረዱኝ፣ የኔ ተገልጦ የእናንተ ካልተገለጠ አርዳችኋለሁ ነው ውርርዱ እንጂ በ15 ሳንቲም አልተወራረደው ይሄ ሰው። በኋላ የእነሱ አልተገለጠም። እስኪ ምናልባት 0-0 እንወጣ ይሆናል። ይሄ እንደ እግር ኳስ ማለት ነው። የእኛ አልመለስም፣ ያንተም ካልመለሰ ማንም ማንንም አያርድም፣ በቃ በሰላም ወደ ቤታችን እንሄዳለን ብለው ነበር ያሰቡት። ተገለጠ የኤልያስ አምላክ። ኤልያስ አንድ ልመና ነው የለመነው። የአብርሃም የይስሐቅ የያዕቆብ አምላክ ዛሬ በእኔ ዘመን ስራ የጀመርክ አምላክ አይደለም የኔ አምላክ፣ ስትሰራ የኖርክ አምላክ። ስለዚህ የአብርሃም አምላክ ነህ፣ የይስሐቅ አምላክ ነህ፣ የያዕቆብ አምላክ ነህ። ዛሬም ደግሞ የኔ አባቴ አምላክ ነህ። ለባሪያ ይህን ጸሎት ምን አሁን መስዋዕት አቅርቤያለሁ ለአንተ፣ አንተ አምላክ እኔ ደግሞ ባሪያ እንደሆንኩ ይታወቅ ዘንድ እባክህ ይህን መስዋዕት ውሰድ ብሎ አቀረበለት። ወደቀች የእግዚአብሔር እሳት ከሰማይ። ይህ ሁሉ ሲሆን አክዓብ ደንግጧል። ማታ ወደ ቤቱ ሲገባ ይዟቸው የወጣውን በዓል ነቢያት አሳርዶ ገቡ።
እዚህ ኤልዛቤል ስትቀበለው እንዳለችው የት ሄዱ? የት ሄዱ? ተዋረድን እኮ። እንዴት? ባለፈው ዝናብ የሚሰጠው የኔ አምላክ ነው ብላችሁ ዝናብ ከልክሎ ያው ኤልያስ የተናገረው፣ አሁንም ደግሞ መስዋዕት አቅርቡ ተባለው ይጠራ ይጠራ ያቺ በቃ አልመለሰ። ይህ ሰውዬው አምላክ ግን መለሰ። ስለዚህ ውርርድ ነበርና ታርደዋል፣ ታርደዋል። አዎ በጣም የሚገርም በቃ የኤልያስን አምላክ እናምልክ ትላለች ብሎ ሲጠብቅ የበቀል መንፈስ ያለባት ሴት ናት ሴት። ከዛ ምን እንዳደረገ ሰብከ የተረፉ ሎሌዎችን ከቤት ጠራችና ጠቃት ላከችበት። ኤልያስ የትናንትናው መንፈስ የለቀቀው አይመስለኝም። በጣም ደስ ብሎት በቃ ይሄ ነው አምላክ ማለት፣ ካመለኩ አይቀር እንደዚህ አይነት አምላክ ሲጠሩት ከተፍ መስዋዕት የሚቀበል አኮራ፣ በቃ ታከብረዋለህ ይህንን አምላክ ብሎ በተንቃቃበት ሁኔታ ደጁ ተንኳኳ። ኤልያስ የሚል ድምፅ ሰማ። አቤት። ተልከን የመጣ። ከየት? ኤልዛቤል ነች የላከችኝ። ኤልዛቤል የንጉሱ ሚስት ናት። እሺ ምን አለቻት? ነገ በዚህ ሰዓት የ24 ሰዓት ቀጠሮ ነው የሰጠችው። በጣም ደፋር ሴት ናት። የ24 ሰዓት ቀጠሮ ሰጠችው። ነገ በዚህ ሰዓት ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት፣ ትናንት እንዳረቃቸው ማለት ነው፣ ከእነሱ እንዳንዱ ባላደርጋት አማልክት ይህን ያደርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። የቶቿ ማለት ነው። እነዛ ሲጠሩ አልሰማ ያሉት ማለት ነው። አሁን በዚህ ሰዓት ኤልያስ ምንድን ነበር ማለት ያለበት? አልፈራሽም አልፈራሽም፣ የጠራሳቸው አማልክቶች እኮ ትናንትና ተዋርደዋል። ዛሬ እንደገና አንሰራርተው አቅም አግኝተው እኔን በዚህ ታስፈራሪኛለሽ እንዴ? ሌላ ሰው አስፈራሪ እንጂ እኔ እንኳን በዚህ አትችይም አይደል ማለት ያለበት። ቁጥር 3 ምን እንደሚል ተመልከቱ። ኤልያስም ፈርቶ ተነሳ። ውይ ምን ነው የሚያስብል ነው፣ ሰው ስለሆነ በቃ ሌላ ምንም ምክንያት ገጥሞት አይደለም። ስጋ ለባሽ ነው። አያችሁ፣ ሰው አምላክ አይፈራም አይደክምም። ባሪያ ግን ይፈራል ይደክማል። ፈራ በቃ ኤልያስም ፈርቶ ተነሳ። ከዛስ ነፍሱንም ሊያድን ሄደ። ምዕራፍ 18 ላይ እኮ ተወራርዶባታል ይህችን ነፍስ። አዎ ምዕራፍ 18 ነዋ፣ ትናንትና ነዋ። ትናንት ሌላ ዛሬ ሌላ። አያችሁ፣ ነፍሱንም ሊያድን ሄደ። የተወራረደባትን ነፍስ ያዛት። በይሁዳም ወዳለ ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። አንድ ብላቴና ነበረ። ከስር ከስር ከኤልያስ አገልግሎት እግዚአብሔርን ማወቅ የጀመረ፣ በቃ እኔም እንደ ኤልያስ ሆኖ ብሎ መከተል የጀመረ። የዛን ቀን ግን ኤልያስን ሲያየው አላማረውም። የኤልያስ ሁኔታ ፍጹም ከምሪት እንደወጣ ገብቶታል። በዚያ አካሄድ በፍጹም ልከተለው አልችልም ብሎ ተመለሰ ይላል። ጀመረ ኪሳራው ማለት ነው። አያችሁ፣ ሰው ከምሪት ሲወጣ ብዙ ነገር ምስቅልቅል ማለት ይጀምራል። ከዛ እሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃል፣ አሁንም አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። መጨረሻ ጸሎት አቀረበ። በቃ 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 እግዚአብሔር ሆይ እግዚአብሔር እውነተኛ አምላክ ነው ብሎ መወራረድ መጨረሻው ይሄ ነው። በቃ እንደ ሌላው ሰው መሆን ነበረብኝ፣ compromise ማድረግ ነበረብኝ። በቃ ይበለኝ፣ አይ ጥፋቱ የኔ ነው። ለማንኛውም ማንም ከአባቶች እንደዚህ መከራ የደረሰበት አላነበብኩም፣ አልሰማሁም። አብርሃም እንደዚህ አልደረሰበትም። ይስሐቅ ማን ይስሐቅን እንደዚህ አልበደበደም? ያዕቆብ ነው። ሁሉም የደረሰባቸው መከራ አለ። ግን በነፍሴ። ስለዚህ እግዚአብሔር ሆይ የምለምንህ አንድ ነገር፣ ጫፌን ትነኪኛለሽ ብዬ ሄጄ ደረቴን አልሰጥም። ለዚህ ሴትዮ ገመድ ፈልጉልኝ ብዬ ራሴንም አላጠፋም። በአንተ እጅ ላይ ግን ራሴን አሳልፌ እሰጣለሁ። ውሰደኝ፣ ከአባቶች አልበልጥም፣ ውሰደኝ ብሎ ሲጸልይ እናያለን። በዚህ ክፍል ላይ ደከመ። የሰው አቅም የሚሄድበትን መንገድ ሁሉ ተጓዘ። አንድ ሙሉ ቀን ተጉዞ ነው እንግዲህ ከክትክታ ዛፍ በታች ተጋድሞ ይበቃኛል ውሰደኝ እያለ ያለ። የሰማይ አምላክ እግዚአብሔር በሰማይ ሆኖ ምን የሚል ይመስላችኋል? ሆነ ኤልያስ አንተ ደግሞ ፈሪ፣ ትናንትና በስሜት ወራደ ጀግና ነኝ ስትል ነበር። አሁን ደግሞ ፈርተህ ይኸው እየሸመጠጥክ ነው የማይሆን መንገድ አለው። እንደ እግዚአብሔር ሰውን የሚረዳ ማንም የለም። የሚገርም አሁን ሰው ደክሞን በወሰነው ውሳኔ ወይንም በተጓዝነው ጉዞ ወዲያው ሊፈርድብን ይችላል። አንቺ ድሮም አላማርሽም፣ አንተ ድሮም አላማርከኝም ልንባባል እንችላለን። እግዚአብሔር ግን ለሰው አይደለም። እግዚአብሔር ከሰማይ ሆኖ ኤልያስ ምን እንደሚመስል ታውቃለህ? እንደሚያደርግ አሁን ድምፅ ባሰማው በርግጎ ይጠፋል። የሴትዮዋ ድምፅ ሁሉ ሊመስል ይችላል የሚል ይመስላል። ድምፅ አይደለም የማሰማው። የመጀመሪያ need ኡ አሁን ምግብ ነው። ከሰማይ መልአክ ላከለት። እዛች ክትክታ ዛፍ በታች ተመልከቱ። አንድን ክትክታ ዛፍ በታች የተጋደመን ባሪያ ከሰማይ ሆኖ የሚያይ አምላክ ነው የሚያዳላ አምላክ ክብር ለሱ። አሁንም ባለንበት ሁኔታ ውስጥ የእግዚአብሔር ዓይኖች በእኛ ላይ ናቸው። ምንድን ነው ያስጨነቀን? ምንድን ነው ያስፈራራን? ምንድን ነው ግራ ያጋባን?
ያያል እግዚአብሔር። ስለዚህ መልአኩን ላከለት። መልአኩን ሲልከው አስጠንቅቆ እንደላከው አስባለሁ። ምንም እንዳትለው፣ አንተ ፈሪ ምናምን እንዳትለው፣ እንኳን ፈሪ አይመለከትም። የሚበላና የሚጠጣ አጠገቡ አስቀምጥለትና ተመልሰናል። Priority በቃ እግዚአብሔር በጣም ምን ከምን እንደሚቀድም እንኳን ያውቃል። እግዚአብሔር ልጠቀም እፈልጋለሁ አይደለም ያለው ኤልያስ። አንተ ራስህ መኖር አለብህ መጀመሪያ እኔ እንድጠቀምብህና እኔ እንድታገለግል መጀመሪያ እኔ ምግብ ነው እና እንጎቻና ውሃ አስቀምጦለት ተመልሶ ሄደ መልአኩ። ኤልያስ ከተኛበት ሲነቃ እዛ ምድረ በዳ ላይ አጠገቡ እንጎቻና ውሃ። አሁን እሱን ሲያይ ምን ሊል ይመስላችሁ? ውሰደኝ ለሚል ሰው ምግብና ውሃ ይልካል እንዴ? ልቆይ ነው ማለት ነው? ልኖር ማለት ልኖር ነው ማለት ከበላ ሊቆይ ነው ሊኖር ነው። እሱ ውሰደኝ ነው ያለው። እግዚአብሔር ግን ብላ ነው እያለ። ከዚህ በፊት ኤልያስ ምግቡ እንዴት ነበር? እግዚአብሔር ነበር የሚመግበው። በጣም ልክ ለአክዓብ መልእክቱን ካቀረበ በኋላ በኮረት ስፍራ ውስጥ ሸሽገው odd በሆነ መንገድ አይደል እግዚአብሔር ያበላው። ቁራ ነጣቂ ነው እንጂ የት ሀገር ነው ቁራ ስጋ እያመጣ የሚያበላ? ቁራ ያመጣለት ነበር። ከዛስ ረሃቡ ስለጀመረ መበለቲቱ ቤት ሄዶ አንዲት እንጎቻ እኔና ልጄ በቃ ለውሰን ማግረን አብልተን ምን የምታልቅብን ነው ያለችውን ነው። በዛ በረሃብ ዘመን እስከማያልቅባቸው ድረስ እግዚአብሔር ታምር ሰርቶ እንደዚህ ያበላል። ስለዚህ የኤልያስ የምግብ ታሪኩ ራሱ በጣም እግዚአብሔር ነበር provide የሚያደርገው። አሁን እዚህ ምድረ በዳ ላይ ይህንን እንጎቻና ውሃ ሲያይ ኤልዛቤል ላከችልኝ ብሎ ያስባል ትላላችሁ? የሆነ የሰፈር ሰው የሚያቀኝ መከራዬን አይቶ ላከልኝ ብሎ ያስባል ትላላችሁ? እግዚአብሔር ላከልኝ ብሎ የሚያው ከዚህ በፊትም እግዚአብሔር ነው ያበላ። እዚያ በላ ጠጣ፣ ተመልሶ ተኛ። አሁን ትንሽ recover አድርጓል ብዬ አስባለሁ ኤልያስ። ወይ እግዚአብሔር የሚገርም በእሱ ስም ተወራርጄ የቀናኝ እምነት ለእኔ ያለው ፍቅር ያው ነው። ፈርቼ ነፍሴን ለማዳን ስሸሽም ለእኔ ያለው ፍቅር ያው ነው። አይ የማይለወጥ እግዚአብሔር በቃ እውነት ነው፣ ካመለኩ አይቀር እሱ ነው እያለ ነፍሱን እያጽናና እየተበረታታ እያለ ድጋሚ መልአኩ ተላከ። በሁለተኛው ሲመጣ ቀስቅሶ ነገር የምትሄድበት መንገድ ሩቅ ነውና ተነስተህ ብላ ብለዋል። ምን ማለት ነው? ምግብና አገልግሎት ይመጣል። ይሄን ብላ እንደ ቅድሙ ግን ተመልሰህ እንዳትተኛ በልተህ ማድረግ ያለብህ ምን መሰለህ? ይመጣልህ መልእክት የምትሄድበት መንገድ ሩቅ ነው። ምን ማለት ነው? አላበቃም። የአንተ አገልግሎት አላበቃም። የአንተ impact፣ የአንተ ህይወት እዚህ ጋር አላበቃም። ገና ሌላ mission አለ። ገና የሚቀቡ ሰዎች አሉ። እሺ በአንተ ዘመን አክዓብን challenge ያደረጉ በአንተ ካለፍክ በኋላ በቃ ይቁም ይሄ mission የአገልግሎት ነው። ተያያዥነት ሊኖረው ይገባል። ሌሎች ክፉ ነገስታት ስለሚነሱ እነሱን challenge የሚያደርጉ ሌሎች ነቢያት ደግሞ መነሳት ስላለባቸው እሱን ትቀባልኛለህ ማለት ነው። የምትሄድበት መንገድ ሩቅ ነው። ኤልያስም አልተከራከረም ከመልአኩ ጋር። ምክንያቱም አምላኩ የማይለወጥ አምላክ እንደሆነ በደንብ አሳይቶታል። በዚህ በምድር እሺ ብሎ ከመልአኩ ጋር ተስማማ። በላ፣ ጠጣ። በዛ በበላው ምግብና በጠጣው ውሃ 40 ቀን ወደ ኮሬብ ተራራ እግዚአብሔር ለሙሴ ወደ ተገለጠለት ተራራ ተመልሶ ወጣ ነው። ወደ ቤርሳቤ ቁልቁለት የወረደ ሰው ተመልሶ ወደ ኮሬብ ተራራ መጣ። በዚህ ክፍል ላይ የምናየው ምንድን ነው? ኤልያስ ለምሪት የሚወጣ የሚገባ ሰው ነበር። በዚህ ክፉ ቀን ግን በፍርሃት ተንቀሳቀሰና ከምሪት ወጣ። ከምሪት የወጣውን ሰው ልክ አብርሃምን treat እንዳደረግነው እግዚአብሔር ኤልያስን treat ያደረገው። አንተ ፈሪ አንተ እግዚአብሔር ሰውን ይረዳል። እግዚአብሔር ሰውን የሚረዳ ብቻ አምላክ አይደለም። ከተረዳን በኋላ ደግሞ ይረዳል። አሁን ሰው ሁለቱንም አጣምሮ መያዝ ሲያቅተን ያለው ለምሳሌ አንድ ሰው ከተቸገረ ልንረዳው እንችላለን። ገብቶኛል ገብቶኛል ሲነግረን ራሱ እሺ ተይ እንጂ እዚህ እባክሽ፣ አዎ አዎ ገብቶኛል፣ ግን ምንም አቅም የለኝም ላድርግልሽ ልንል እንችላለን። አንዳንዴ ደግሞ አልተረዳናቸውም ሰዎች ግን በቃ አቅም ስላለ እየፈረድንባቸው ልንረዳቸው እንችላለን። እሺ ለበጣ እየሰማናቸው ማለት እሺ እንተውልህ መቼም ከዚህ ውስጥ አትወጣም፣ ለማንኛውም ስንት ነው የፈለግከው? እሺ ብለን ተረድተናቸው አይደለም የረዳናቸው፣ ፈርደንባቸው ነው። ነገ እንዳይመጡም ምናልባት ፊታችንን አጥቁረንባቸው ነው። የኔና የእናንተ አምላክ የኤልያስ አምላክ የእነ አብርሃም አምላክ ግን ምን አይነት አምላክ እንደሆነ ታውቃላችሁ? መጀመሪያ ይረዳናል፣ አይፈርድብንም። ከዛስ ተረድቼሻለሁ ግን አቅም የለኝም የሚል አምላክ አይደለም፣ የሚረዳ አምላክ ለኤልያስ እንደዚህ ነው የተገለጠለት። ከዛ በኋላ ባልጠበቀው ሁኔታ እግዚአብሔር እዚህ ምን ትሰራለህ አለው። ተናገረ ኤልያስ። በል በመጣህበት ተመለስ አለው። ከዛ በኋላ እከሌን እከሌን ትቀባልኛለህ አለው። ቀባው። ከዛ ምትክ የሚሆን ነቢይ አገልጋይ ኤልሳ ተተካ። 2 እጥፍ ቅባት ተቀብቶ ከዛ በሰረገላ ላይ ያለ ነው እግዚአብሔር የወሰደው።
የሚገርማችሁ የእግዚአብሔር ፕሮግራም የስጋ ሞት እንኳን እንዳይቀምስ ነው በኤልያስ ሕይወት ውስጥ። የስጋ ሞት እንኳን የማይቀምሰውን ሰው እቺ ሴት ግን ታስፈራረዋለች። ወይኔ ኤልያስ መጨረሻውን ቢያውቅ ኖሮ አልኩኝ። በቃ መጨረሻውን ቢያውቅ፣ የስጋን ሞት የማይቀምስ የሚወሰድ መሆኑን ቢያውቅ ኖሮ እንዴት እንደሚያሾፍባት እቺ ሴት። ሞኝሽን ፈልጊ፣ ሄደሽ ሌላውን አስፈራሪ፣ እኔ ሞት እንኳን የምሞት ሰው አይደለሁም፣ ተነጥቄ የሚሄድ ሰው ነኝ ይላል። ከእውቀት ከፍለን እናውቃለን ማለት ይሄ ሙሉ እውቀት የለንም። ስለ ማንኛውም ነገር እኛ ሙሉ እውቀት የለንም። ሙሉ እውቀት ያለው እግዚአብሔር ብቻ። ስለዚህ ይሄ እግዚአብሔር ከምሪት የወጣው ኤልያስን በዚህ መንገድ treat ካደረገው በህይወታችን ውስጥ በፍርሃት ምክንያት የምንወስንበት ቀን ስለሚመጣ በእንደዚህ አይነት ሁኔታ ውስጥ እግዚአብሔር መጥቶ ሊያበረታታ፣ ሊያጽናና፣ ሊመልሰን ሲል እሺ ማለት ጥሩ ነው። በመጣበት ተመለስ ያለው አንደኛ ነገሥት 19 ቁጥር 15፣ እግዚአብሔርም አለው ሂድ በመጣበት መንገድ በምድረ በዳ ወደ ደማስቆ ተመለስ አለው ይላል። ከምሪት መውጣት ሊገጥመን ይችላል። ሁልጊዜ perfect የሆነ እንከን የለሽ የሆነ ህይወት መኖር ሊያቅተን ይችላል። አሉ በጣም አጣብቂኞች። በእነሱ ቀናቶች ፈርተን ልንወስን ስንል እግዚአብሔር ከረዳን ፍርሃት አይደለም ሊያስወስነኝ የሚገባው ምሪት ነው ማለት ከቻለን that's perfect። እግዚአብሔር በጣም እንደው ጸጋው ካበዛል። ግን አንዳንድ ጊዜ አሉ ፈታኝ ቀኖች፣ አይምጡ እነሱ ቀኖች በኢየሱስ ክርስቶስ በጣም በጣም የሚፈትኑ ግራ የሚያጋቡ አጣብቂኝ ውስጥ የሚገባባቸው ቀናቶች ይመጣሉ። እነዛ ቀናቶች ማይሆን ውሳኔ ከወሰንን ተመለስ ሊል ይችላል፣ አስተካክል ሊል ይችላል። ይሄ ግን ሁሌ አይደለም። አንዳንዴ እድሉን ያላገኙ ሰዎች ስላሉ በሚቀጥለው ደግሞ ስልጠና ያሳያችኋለሁ። እንግዲህ ሌሎች ከምሪት የሚያስወጡ ምክንያቶችን እንግዲህ ባጭሩ ዛሬ የተመለከትነው ሁለት ነጥቦች አማኞችን ቅዱሳንን ከእግዚአብሔር ምሪት ሊያስወጡ የሚችሉ ምክንያቶች አሉና አንደኛ በእነ አብርሃምና በእነ ሳራ ቤት ውስጥ ዘፍጥረት 16 ላይ ያለው እግዚአብሔር ይዘገያል፣ እግዚአብሔር ያረፍዳል የሚል mentality ወይም አስተሳሰብ ሲኖር ሰው ከምሪት ለመውጣት ሊጋለጥ ይችላል። ሌላ ሁለተኛው ያየነው ሰው በፍርሃት ሲወስን ልክ እንደ ኤልያስ አንደኛ ነገሥት 19 በፍርሃት ምክንያት ፍርሃት ከሆነ drive እያደረገን ያለው ከምሪት ሊወጣ ይችላል። እግዚአብሔር ይመስገን ለሁለቱም የእግዚአብሔር ባሪያዎች second chance እግዚአብሔር ሰጣቸው። ለአብርሃምም እኔ ፍጹም ነኝ፣ እኔ ኤልሻዳይ ነኝ፣ አንተም ፍጹም ሁን በፊቴም ተመላለስ። ለኤልያስም ገና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ ብሎ የሚበላውን ሰጥቶት mission ኑን እንደገና አድሶለት አስገራሚ አገልግሎት አገልግሎ በክብር ወደ እግዚአብሔር እንደተነጠቀ ይሄ መጽሐፍ ይነግረናል። ስለዚህ እኔና እናንተ የምናልፍበት ብዙ ወጀብ፣ ብዙ ግራ መጋባት ስላለ ምናልባት ዛሬ ላይ ሊመጣ ይችላል፣ ዛሬ ነገር ነገ ግን ሊመጣ ይችላል። ከነገ ወዲያ፣ የዛሬ ወር፣ የዛሬ ዓመት ሊገጥመን ይችላል። እንደዚህ አይነቱ ነገር እግዚአብሔር ዘገየ የምንልበት ሁኔታ የዛሬ ዓመት ሊጠብቀን ይችላል። እግዚአብሔር ይህንን እውነት እንደ ስንቅ አድርጎ በልባችን ይጠብቅልንና እነዚያን ክፉ ቀኖች እንድናልፍ እግዚአብሔር ይርዳን። አጭር ጸሎት ላደርግና ከዛ ለሚኪ እሰጣለሁ። ጥያቄዎች ካሉ ከዚህ በፊት እንደምናደርገው እነሱ እንሄድበታለን። አጭር ጸሎት ልጸልይ። የሰማይና የምድር ፈጣሪ ጌታ እግዚአብሔር ስለዚህ ቃል ተመስገን፣ ስለ ቅዱስ ቃል ተመስገን። ሰራተኛ ቃል ስላለ፣ ልብን የሚነካ ቃል ስላለ አመሰግናለሁ። የሰው ቃል አይደለም አሁን የተነጋገርነው፣ ያንተ ቃል። አንተ በባሪያዎች ሕይወት ውስጥ እንዴት deal እንዳደረግክ እንዴት እንደሰራህ እንድናይ ፈቀድክ። ተመስገን። ሁልጊዜ ራስህን ታምነህ ባሪያዎችህን የምትጠራ የምታስጠጋ፣ የልብህን ምክር የምትናገር፣ መንገድህን የምታሳይ፣ በብርሃን ብርሃንን የምታሳይ ጌታ ነህ። አንተ ካሳየህን ብርሃን ፈቀቅ ብለን ወደ ጨለማ ስንገባ እንዴት አድርገህ መልሰህ ወደ ብርሃን እንደምታስገባ አንተ ታውቃለህ። ዛሬ በዚህ ቀን የተመለከትነው ይሄ ሁለት የመጽሐፍ ቅዱስ ክፍል ያሳየን ነገር አለ። በዚህ ቃል አማካኝነት ልባችን እንዲደገፍ፣ እንዲጽናና፣ ተስፋ እንድናደርግ እንድትረዳ እጸልያለሁ። እግዚአብሔር ሆይ ስለነበረን ጊዜ ተመስገን። እኔንም ባሪያህን ስለረዳኸኝ አመሰግናለሁ። ለጤንነታችን፣ ስለ ሰላማችን፣ ስለዚህም ህብረት ክብር ላንተ ይሁን። በዚህ አገልግሎት ቀንና ሌሊት የሚተጉ የሚለፉ ወንድሞቼና እህቶቼ በጸጋ ላይ ጸጋ ይጨመርላቸው። ራእያቸው የበለጠ ኩልልና ጥርት አድርገህ ደግሞ እንድታሳያቸውና ለዚህም በፍጹም ፊታቸውን ወደኋላ እንዳያደርጉ እንዲበረቱ እጃቸውን እንድትይዛቸው በኢየሱስ ክርስቶስ ስም እለምንሃለሁ።
የሚጽናኑበት፣ ብዙዎችን ከጨለማ የሚያመልጡበት አገልግሎት ነውና በብዙ ፈተና ውስጥ እንደሚያልፉ፣ በብዙ ውጊያ ውስጥ እንደሚያልፉ አውቃለሁ። ጌታ አቤቱ ውጊያቸውን ተዋጋላቸው፣ ጠላታቸውን ፈጥነህ ከእግራቸው በታች እየቀጠቀጥክ በድል ላይ ድል ስጣቸው። ስለ ሁሉም ተባረክ፣ በኢየሱስ ክርስቶስ ስም አሜን።
Line unmuted.
አሜን አሜን። ክብር ለጌታ ለኢየሱስ ሲሆን ወንድማችን አብርሃም እግዚአብሔር አብዝቶ ይባርክህ፣ ተባረክ። በጣም በትምህርትህ እየተባረክን ነው። እሑድ ዕለት ቅዱሳን እየባረኩ ነበረ። ያንተ ስልክ ቤተሰብ ጋር የምታወራው ይሰማ ስለነበረ ዘጋሁት እና የባረኩህንም አልሰማህም። በጣም ነው ሲባርኩህ የነበር። እንዲያውም እሑድ ዕለት ጌታን የተቀበለች እህት right now ደውላልኝ አግኝቻታለሁ እና በአገልግሎትህ በጣም ተባርከናል። እግዚአብሔር አብዝቶ ይባርክህ። ክብር ለኢየሱስ ይሁን።
አሜን።
እኔ መሀል ላይ ጎረቤት የመጡ ትንሽ አልፎኛል፣ ግን ፌስቡክ ላይ record እያደረኩት ስለሆነ እሱን እንደገና ሰማለሁ። አንድ ጥያቄ እኔ ልጠይቅና ከዛ ለቅዱሳን እከፍታለሁ። እንደው ግን በዚህ በክርስትና ሕይወታችን ከነዚህ ነፃ ልንሆን እንችላለን ወይ? ልክ እንደ አብርሃም ሲረዝምብን ከመጠራጠር፣ እንደ ኤልያስ ከመፍራት ነፃ ልንሆን እንችላለን ወይ? Do you think that ነው አሁን focus ማድረግ ያለብን እንደ ኤልያስ ቶሎ መመለስ እንደዛ ነው ወይስ ፈጽሞ ከነዚህ ነገሮች ነፃ ልንሆን እንችላለን ወይ? ምክንያቱም አሁን ኤልያስ ታላቅ የእግዚአብሔር ሰው ነው፣ ግን እንደምናውቀው በዚህ ፈተና ውስጥ ሲያልፍ እንመለከታለን እና እንደው ምን ትላለህ አንተ? ፈጽሞ እንደዚህ ነፃ የሆነ ከጌታ ጋር absolutely የተጣበቀ ህይወት፣ በጌታ 100% የታመነ ህይወት መቼም ይጠይቃል ብዬ አስባለሁ። ምክንያቱም እኔ ይሄ ነገር ከጌታ ነውን እስከ ዛሬ ስሰማው የምጠብቀው ያልኩባቸው ጊዜዎች ስላሉ ጥርጣሬም የወዘወዘኝ ጊዜ ስለነበር እና ሰው ከዛ ነፃ ሊሆን ይችላል ወይ? እስኪ ትንሽ እንደው ብትናገር በዚህ ዙሪያ።
እኔ በፍጹም እንደዛ አላምንም። ማለት እንደውም ከጌታ ጋር የበለጠ ህብረታችን እየጠበቀ፣ commitment ኣችን እየጨመረ፣ መንፈሳዊ ነገራችን በጣም እየጨመረ ሲሄድ ፈተናው እየጨመረ እንደሚሄድ ነው የማውቀው። ማለት አሁን በመጽሐፍ ቅዱሳችን ላይ እኮ የምናየው ይህ ተስፋ ቃል ያላቸው አስገራሚ የእግዚአብሔር ጸጋ የተገለጠባቸው ናቸው ሲፈተኑ የምናየው፣ unless ካልተስማማን በስተቀር፣ ከክፉ አሰራር ጋር ወይም nominal ካልሆነ በስተቀር መንፈሳዊ ነገራችን በጣም strong እየሆነ እየጨመረ ሲሄድ ፈተናው የዛ ልክ። ዲያብሎስ ጌታ ኢየሱስን እኮ የፈተነ ነው። ምንም እንኳን እኛን አማኞችን ኢየሱስ ተፈትኗል በእንደዚህ አይነት ፈተና ውስጥ እና exempted የሆነ የማይፈተን ሰው አለ ብዬ አላምንም። ግን እንዳልከው ምን እናደርግ ነው? ከመስመር ብንወጣም እንኳን ደንግጠን፣ ይሄ ምልስነት ነው። እኔ የመንፈሳዊነት ትልቅ ቁልፍ ነገር ምልስነት ነው። ንጉስ ሳኦልና ንጉስ ዳዊትን ስትወስዳቸው ሁለቱም ስተዋል። ሁለቱም ነቢይ ተልኮላቸዋል። ሁለቱም ግን ለተላከላቸው ነቢይ የሰጡት ምላሽ ነው መጨረሻቸው የወሰነው። ለሳኦል ሳሙኤል ተላከ። ሽምጥጥ አድርጎ ክዶ እኔ አይደለሁም መስዋዕቱን ያስተረፉት ለእግዚአብሔር መስዋዕት ሊያቀርቡ ነው ብሎ እግዚአብሔር በመስዋዕት ይደለላል ብሎ ከማሰቡ የተነሳ እንደዛ አይነት ነገር ሲገባ በቃ እግዚአብሔር ቶ ቶ ቶ ይሄን ሰውዬ ተወዋል። በቃ ቶ ሌላ ሰው አስነሳ፣ ቶ እልከኝነት ማለት እልከኝነት ጣዖትን እንደማምለክ ነው የሚለው እኮ የሳኦል እልከኝነት። እልከኝነት ወስዶ ወስዶ የት ነው ጠንቋይ ጠሪ ያደረገ። ዳዊትም ምናልባት በሰው መለኪያ ከሳኦል የባሰ ነው የሰራው። ሁለት ግንዲላ ትእዛዝ የተላከው አትግደልና አታመንዝር፣ ግን ለእሱም ነብይ ነው የተላከው። እዚህ ቀስ ብሎ መጣና ነብዩ ናታን ቀስ ብሎ በተረት በሚመስል መንገድ መጣና that's you አለው። አንተ ነህ ይሄን ስራ የሰራኸው። መዝሙር 51 ላይ አቤቱ አንተን ብቻ በደልኩ፣ ቅዱስ መንፈስህን ከእኔ አትውሰድ፣ በእሽታ መንፈስ ደግፈኝ እያለ ግን የሆነ ንስሐ ሲገባ እናያለን። እና ምልስነት ነው ትልቁ ነገር እንጂ አለመሳሳት ከመስመር አለመውጣት አይደለም። ልንወጣ እንችላለን። ክፉ ቀን አለ በሰው ሕይወት ውስጥ የሚመጣ። ስለዚህ አይፈተንም አልልም ሰው በፍጹም።
እሺ፣ ጌታ ይባርክ። አይ ተመልሶልኛል። እስኪ ቅዱሳን ደግሞ ጥያቄ ካላቸው ለነሱ እድሉን ልክፈት።
The conference is now in question and answer mode.
እሺ፣ ጥያቄ ያላችሁ ቅዱሳን ስማችሁን ልትሰጡኝ ትችላላችሁ። በትምህርታችን ላይ ጥያቄ ካላችሁ፣ ጥያቄም ከሌላችሁ ወንድማችንን አብርሃም በትምህርቱ ተባርኬያለሁ ማለትም ይቻላል። እንግዲህ እኔ እንደምታውቁት ጥሩ የሚያገለግል ሰው encourage ማድረግም ጥሩ ነው። እግዚአብሔር ይባረክ። ምንም የእግዚአብሔር ጸጋ ቢሆን ጌታ ይባርክህ ማለትም አስፈላጊ ነው። አቤት።
እኔ thank you ሚኪዬ፣ እግዚአብሔር አምላክ እየተባረከና የተመሰገነ ይሁን። ስራ ቦታ ስለሆንኩኝ ነው ብዙ መናገር አልችልም እና ግን እኔ አዲስ ነው በቃ በዚህ እንትን ውስጥ ትልቅ ነገር ነበርኩኝ እና እግዚአብሔር አብዝቶ አብዝቶ ይባርከው፣ ይጨምርልህ፣ ያብራልህ። እኔ ከራሱ ምስክርነት አንስቶ የተናገረው ነገር ለእኔ በጣም ነው የረዳኝ፣ ለሁልጊዜ ይረዳኛልም ብዬ አስባለሁኝ። በሰላሙ ጊዜ እንደዚህ በቃ በመካከል እንደዚህ ያስጨነቀኝ በቃ አሁን ገባኝ እንዴት እንደሆነ እና እግዚአብሔር አምላክ አብዝቶ አብዝቶ ይባርክ። በጣም ተጠቅሜያለሁ። ጌታ ኢየሱስ አብዝቶ ይባርክ ለማለት ነው። ይሄንንም ደግሞ እናንተ አስተባባሪዎቹን ሁልጊዜ እንደምባርካችሁ አሁንም የእስራኤል ቅዱስ እግዚአብሔር ይባርካችሁ፣ ያስፋላችሁ፣ ጨምርላችሁ ለማለት ነው። ጌታ ኢየሱስ ይባርካችሁ።
አሜን አሜን። ጌታ ይባርክሽ እህታችን ሮማን ተባረኪ። አቤት።
እኔም አለሁ ልናገር።
እኔም ለባርክ።
Okay hello ያልሽኝ መጀመሪያ ማን ልበል?
እኔ ነኝ
እኮ ማን ልበል ስምሽን?
አይ እንደሷ ልናገር ነው። እንደ ልጅቷ እንደሷ አይነት ነው። በራሴ ላይ ትንሽ ደቂቃ።
ስምሽ ማን ነው እኮ ነው ያልኩት። ስምሽን ንገሪ።
ሙሉ።
እሺ ሙሉ ተናገሪ።
አዎ ጌታ ይባረክ እና ጌታ ይባርክ። በእውነት ቅድም የተናገረው ውስጤን የነካው በጣም እንዲሰርብ ተደርጌ ሰሞኑን በማልፍበት ባለፈውም ለኔ ብሎ ጸልዋል ልናገር ነበር ጊዜ ስለሌለ ነው። ጌታ እግዚአብሔር ይባርከው፣ በጣም ይባርከው፣ እናንተን ይባርካችሁ። ይሄ ነው በቃ ካለሁበት ነው የተነሳሁት። በቃ ያ የነበረኝ ጨለማ ከአይምሮ ከልቤ ተነስቷል። ጌታ ይባርከው። በቃ ሌላ ምንም ማለት ተባረኩ።
አሜን አሜን። ጌታ ይባርክሽ እህታችን። ጥሩ ነው ይሄ ያነቃቃል። የእግዚአብሔር ቃል ህይወትን እንዴት እንደሚለውጥ እንዴት እንደሚነቃ መመስከር ጥሩ ነገር ነው። ጌታ ይባርክሽ እህቴ፣ እንኳን ጌታ ነካሽ። ሌላ አቤት። እሺ ማን ልበል እህት?
እኔም አለው።
ስምሽን ንገሪኝ።
አስናቀች።
እሺ አስናቀች።
አስናቀች።
እሺ
እሺ፣ በጣም ጥሩ ትምህርት ነው። ጌታ ይባርካችሁ። ብዙ ተባርከናል፣ ብዙ ተለውጠናል፣ ብዙ ነገር ሰራልን መስመር ነው። ብዙ አዳማጭ ነኝ። ጌታ ብሶ ይባርካችሁ። በአብርሃም ትምህርት ደግሞ በጣም ተባርክ ያለው ልክ እኔ እንደ በቃ እንደ አብርሃም እንደ ኤልያስም ብዙ ያጉረመር በቃ እንዴት ነው ጊዜ ትክክለኛ ቦታ ነው አይደለም እያልኩ ያለው ነበርኩኝ። ብዙ ነገር የተያዘ ነው። ለብዙ ጊዜ በቃ አጠያቂ ለምን ዘገየህ እግዚአብሔር ምንድን ነው ስለ ስሙ ብሎ አነጋጋሪ ሆኛለሁ በክርስትና እና ለብዙ አመት በዚህ ነገር እያለፍኩ ነው። አሁን ጥሩ ቦታ አይደለም ያለው እያልኩኝ ነበር የማስበው እና ጥሩ መልስ ነው፣ ጥሩ ትምህርት ነው። ግን አሁንም በጣም በቃ እንትን እያልኩ ነው ያለው። እንደው ጌታ እንዲረዳኝ እንደው እንድጸልይልኝም ነው። ጥሩ ትምህርት ነው። በጣም መልሶኛል ወደ እግዚአብሔር። በቃ እንደማር ከነ አብርሃም ከነማን እንደማልበልጥ እግዚአብሔር እንደማይዘገይ ገብቶኛል። ግን በቃ በጥርጣሬና በጭንቀት ለምን ክርስቲያኑ እስከምል ድረስ ያለሁበት ሁኔታ ነው። ጌታ ይባርካችሁ። ጥሩ ትምህርት ነው። ብዙ ተምሬያለሁ፣ ብዙ ሰምቻለሁ። እግዚአብሔር አብዝቶ ይባርካችሁ።
አሜን አሜን። ጌታ ይባርክሽ። እኔ አንድ ጥያቄ ልጠይቅ እስኪ ቆዩኝ አንዴ። አንድ ጥያቄ ወንድም አብርሃም ልጠይቀው። ወንድማችን አብርሃም እንግዲህ ያገኘው እንዳጋጣሚ ሆኖ በማሙሻ ምክንያት ነው የተገናኘ ነው እና እስኪ ስለ አገልግሎት ትንሽ ንገረን። ኢትዮጵያ ምንድን ነው የምታገለግለው? እንዴት ነው እያገለገልክ ያለኸው? ስለ ራስህ ንገረን። ምክንያቱም አገልጋያችን ስለሆንክ ስለአንተ ማወቅ አለብን። ምን ውስጥ ነው church ነው የምታገለግለው? Ministry ነው? እስኪ ትንሽ ስለ ራስህ ግለጽልን። ጌታ ይባርክ።
እሺ፣ ከጠቀማችሁ እንግዲህ እኔ የአዲስ አበባ ነው የምኖረው። አሁን 15 ቀን ሆነኝ 50 ዓመቴን ካከበርኩ ማለት ነው። እንዲህ physically ስታዩኝ አልመስልም። ብዙ ሰው አላመነም። 50 ዓመት እግዚአብሔር ቸርነት 50 ዓመት ሆኖኛል። ባለቤት አለችኝ። ሁለት ወንዶች ልጆች አሉ። 17 ዓመት እና 12 ዓመት የሆናቸው ወንዶች ልጆች አሉ። የማገለግልባት ቤተክርስቲያን መሰረተ ክርስቶስ ቤተክርስቲያን ናት። ላለፉት 27 ዓመታት በአንዲት አጥቢያ ቤተክርስቲያን ውስጥ ነው እስካሁን ድረስ ያለሁት። ሰሜን አጥቢያ መሰረተ ክርስቶስ ትባላለች። ከፒያሳ ወደ ሰሜን ሆቴል አካባቢ ስትሄዱ እዛ ነው ያለችው አጥቢያ። በመጋቢዎቼ ስር ነው የማገለግለው። እኔ የሙሉ ጊዜ አገልጋይ አይደለሁም። ቢዝነስ ነው የምሰራው። ከባለቤቴ ጋር የግል ንግድ አለ። ቢዝነስ ነው የምንሰራው ለሁለት። ከዛ ውጪ በዛች አጥቢያ ውስጥ በሽምግልና ለረጅም ዘመን አገልግል። ምናልባት በእኔ አጥቢያ ውስጥ በልጅነቱ ሽምግልና የገባ እኔ ሳልሆን አልቀርም። Early ነው ወደ ሽምግልና ውስጥ የገባሁት። የወጣቶች መሪ ሆኜ አገልግያለሁ። Choir ውስጥ ሳገለግል ነው የኖርኩት። አምልኮ መሪነት አሁንም ድረስ አምልኮ እመራለሁ። በጣም ደስ ይለኛል አምልኮ መምራት። መጽሐፍ ቅዱስ ኮሌጅ አስተምራለሁ። እኛም አጥቢያ ሌሎች ቦታ ከኑሮ ይሄ ነው። ቢዝነስ ነው የምሰራው አሁን ድረስ። አንዳንድ ሰው full time እንዴት አደረክ ነው የሚል ጥያቄ ብዙ አላቸው። ግን ministry ውስጥ almost የ full time ያክል እንግዲህ አገለግላለሁ እና በጣም ደስተኛ ነኝ በዚህ። መጽሐፍ ቅዱስ ኮሌጅ የመጀመሪያ ዲግሪ በቴዎሎጂ ነው። ሁለተኛው ዲግሪ በቴዎሎጂ ነው። ሌላ እንደገና ሌላ masters theology በ theology ነው። አሁን ደግሞ የዶክትሬት ፕሮግራም final ላይ thesis ኤን ሰርቼ በቃ defend አድርጌ graduate ማድረግ ነው የሚቀረኝ። ማሳቹሴትስ ቦስተን ነው ያለው። Gordon Conwell Theological Seminary ይባላል። እዛ ነው የምማረው። ከማሙሻ ጋር አንድ ትምህርት ቤት ነው ይሄድ ነው ማለት ነው። ከሀገር ውስጥ ክፍለ ሀገሮች እኔ የማላውቀው maybe ሁለት ክፍለ ሀገር ወለጋን ግማሹን አውቃለሁ፣ ግማሹን ነው የማላውቀው። ከዛ ውጪ ኢሉባቡርን ነው የማላውቀው። ኢትዮጵያ ውስጥ ያልሄድኩበት የለም። አገለግላለሁ። እግዚአብሔር በከፈተልኝ በር በጠራኝ ቦታ ሁሉ በቅንነት ሄጄ አገለግላለሁ። ከሀገር ውጭ አገለግላለሁ። አውሮፓ አገለግላለሁ። አሜሪካ ስመጣ አገለግላለሁ። ካናዳ እንደዚህ እና ይህን ይመስላል። ደስተኛ ነኝ። በቃ እግዚአብሔር በሰጠኝ ጥሪ በጣም ደስተኛ ነኝ። እንግዲህ ይህን ይመስላል።
አሜን አሜን። ጌታ ይባረክ። በጣም ደስ ይላል። ድንኳን እየሰፋ እንደ ጳውሎስ ነው የምታገለግለው ማለት ነው።
አዎ።
ክብር ለጌታ ለኢየሱስ ይሁን። ይሄ በጣም የከበረ ትልቅ አገልግሎት ነው። ይህንን keep አድርግ።
እግዚአብሔር
እግዚአብሔር አምላክ ስሙ የተባረከ ይሁን። በጣም ደስ ይላል። እንዲያው በቃ ስላላወቅኩ ምናልባት ይህንን ማወቁ ለእኛም ትልቅ ደስታ ምስክርነትም ነው። ለእኛም ያበረታታናል። እየሰራን ለምናገለግል ሰዎች ትልቅ ማበረታቻ ነው። ጌታ እግዚአብሔር ይባርክ። እሺ፣ የምትባርኩት ሰዎች እድል ልስጥ አሁንም። ጌታ ይባርካችሁ።
ምስጋና ነው የሚሰማው።
እሺ፣ ምስጋና። እሺ፣ ዘውዲቱም እሰጥሻለሁ።
ይሰማል አይደል?
አዎ፣ ምስጋና ቀጥያ።
ከካናዳ ያለሁት የእግዚአብሔር ስም ብሩክ ይሁን። በእውነት እኔ በጣም ተባርኬያለሁ። በትላንትናውም ቀን ሳገለግል ትላንት ነው መሰለኝ እንትን በነጋው ሳገለግል በጣም ነው የምከታተለው። በጣም ነው እኔ ቤሪያ አይለየኝም፣ አልለይም ከቤሪያ እና እግዚአብሔር ይባርካችሁ በእውነት አንተንም ሚኪንም ወንድም አብርሃምንም ጌታ እየባረከ ይባርካችሁ። ወንድሜ አብርሃም በትምህርት በጣም ተባርኬያለሁ። ያለ ሁሉ በኢየሱስ ክርስቶስም ያለህን ሁሉ የሰራዊት ጌታ እግዚአብሔር ይባርክልህ። ልጆችን ቤተሰብህን ሁሉ ይባርክ። ስራህን አገልግሎትን ሁሉ በኢየሱስ ስም እየባረከ ይባርክልህ። ሚኪ ደግሞ በብዙ እየደከምክ ብዙ ነፍሳት በቃ ብዙ ዘርዝሬ የማልጨርሰው ከነ ጓደኞች እግዚአብሔር ይባርካችሁ። እግዚአብሔር በቃ ጌታ ኢየሱስ በኋላ የሚሰጣችሁን መክሊት ይታየኛል። በእውነት ክብር ለሱ ይሁን። ተባረኩ። በጣም ደስ ብሎኛል። የእግዚአብሔር ስም ብሩክ ይሁን። ጨርሻለሁ።
አሜን አሜን። ጌታ ይባርክሽ እህታችን ምስጋና ተባረኪ። በነገራችን ላይ እሁድ ጠዋት አንተ አገልግለህን ከሰዓት ያገለገለችን ፓስተር ማርታ አንድ አይነት ቃል ነበር። በጣም ይደንቀኝ ነበር። አንተ ያነበብከው እሷም ያንኑ አንብባ ነው ያካፈለችን።
Wow.
It's amazing። አራት ፕሮግራሞች እሑድ እሑድ አሉን፣ የአምልኮና የቃል ጊዜ እና Middle East ነው እሷ ገብታ ያገለገለችን። አንድ አይነት ቃል ነበረ። ምናልባት ያደመጣችሁ ሰዎች ይሄንን ታስተውላላችሁ ብዬ አስባለሁ። እግዚአብሔር ስሙ የተባረከ ይሁን።
አሜን። እግዚአብሔር ይመስገን።
አበበች።
እሺ አበበች።
አበበች።
እሺ አበበች።
እግዚአብሔር ይመስገን ስለ ሁሉም ነገር። ጌታ ያው ቃሉን ላከ ፈወሰችን። በወንድማችን መጠን ጌታ ስለተናገረን ስላጽናናን እግዚአብሔር ይመስገን። ጌታ ነው ሁሌ ሰውን የሚያጽናናው። እኔ እዚህ ሀገርም ስመጣ ራሴንም ሳየው ለካ ሰውን የሚያጽናናው ቃሉ ነው አልኩ። ቃል ነው ሰውን የሚያጽናናው። አይሰማም?
ይሰማል፣ ይሰማል።
እና ስለ እናንተም እግዚአብሔርን እባርካለሁ። ሁሌ ጌታ ስለሚናገረን ስለሚለውጠን እግዚአብሔርን በጣም በጣም አመሰግናለሁ። ከአስተባባሪ ጀምሮ የጌታ ነገር ይብዛላችሁ። ከውጭም ገብተው የሚያገለግሉን እንደ ወንድማችን እግዚአብሔር ይባረክ። በሁሉም ነገር በመውጣት መግባታችሁ ሁሉ ጌታ ይባረክ። ሁሉን ያደረገው ጌታ ስለሆነ እግዚአብሔርን አመሰግናለሁ። ስለ እያንዳንዳችሁ ቀን ከሌሊት የምታገለግሉ ወንድማችንም ከኢትዮጵያ ያገለግለ ሌሎች ሁሉ ተባረኩ፣ ወገኖች ሁሉ ተባረኩ። ስለ ሁሉም ነገር ጌታ ይባረክ። ተባረክ ሚኪ።
አሜን አሜን። ጌታ እግዚአብሔር ይባርክሽ። ተባረኪ። እሺ ሌላ ሰው?
ሚኪ ኮሰር አለው።
እሺ እሺ፣ ዘውዲቱ ኮሰር። እሺ ዘውዲቱ ቀጥይ፣ ከዛ ኮሰር እንጠራለን። ዘውዲቱ ቀጥይ።
እሺ፣ በመጀመሪያ ጌታ ኢየሱስ ይባርክህ አንተ ሚኪ። ጌታ ይባረክ ለሁሉም። መቼም ስለዚህ ስለ ቤሪያ አገልግሎት እኔ ይደንቀኛል። በየጊዜው የሚመጣውም እንደዚህ አገልጋይ እግዚአብሔር ይባርካቸው እና ወንድሜ ያስተማረው በጣም ትምህርት ብዙ አግኝቼበታለሁ። በመጀመሪያ ቀን በተለይ ባስተማረው እኔ ብዙ ማስታወሻ ይዣለሁ። ጌታን እባርካለሁ ስለሱ። አሁንም ከዚህ በላይ ጸጋ ያብዛለት። እሱም ቤተሰቦችም የተባረኩ ይሁኑ። ጌታ ይባረክ።
አሜን አሜን። ጌታ ይባርክሽ እህታችን ዘውዲቱ ተባረኪ። የጌታ ጸጋ ይብዛልሽ። እሺ ኮሰር።
ይሰማል ሚኪ?
ይሰማል። አዎ።
ሰላም የአባቴ ብሩካኖች ተባረኩ። ወንድሜ የሰማይ አምላክ እግዚአብሔር ይባርክ፣ ዘር ይባረክ፣ ህይወት ይባረክ፣ ትዳር ይባረክ፣ አገልግሎት ሁሉ ይባረክ። ከዚህም በበለጠ ደግሞ እግዚአብሔር አምላክ በሚያስፈልግ እንደ ባለጸግነቱ መጠን ሁሉ በክርስቶስ ኢየሱስ ስም ይጨምርልህ ወንድሜ። በጣም ተባርከናል። አንተን ደግሞ ወንድምህን አካል አድርጎ ደግሞ የሰጠን የእግዚአብሔር ልጅ የናዝሬቱ ኢየሱስ ክብሩን ጠቅልሎ ሲውሰደው። ተባረክ፣ በደሙ ተቀጠፍ። ሚኪዬ ተባረክ፣ ዘር ይባረክ። በእውነት ይሄ ላይ ለእኔ መጽናኛ ነው። ጌታ የተባረከ ይሁን። በቃ ልክ እናንተ የቅርቤ ናችሁ። ጌታ ለዘላለም የተባረከ ይሁን። እናንተን ሳያችሁ እጽናናለሁ። ብዙ ተምሬያለሁ። በዚህ ላይ ብዙ ተጽናንቻለሁ። ብዙም ደግሞ አድጌያለሁ። በእውነት እናንተ ቁጭ ብዬ በመማሬ በመሆኔ በጣም ደስተኛ ነኝ። ተባረኩ። ለበረከቱ ነው።
አሜን አሜን። እህታችን ኮሰር ጌታ ኢየሱስ አብዝቶ ይባርክሽ። ተባረኪ። አንቺም እሁድ ቅዳሜ ዕለት እህታችን ኮሰር ትመሰክርልናለች። ምስክርነት አለ። እንግዲህ ከቤልጅየም ወደ ኢትዮጵያ ለወንጌል ስራ ጓዟን ጠቅልላ የገባች እህት ናት እና ለሶማሌ ትልቅ ሸክም አላት። ከዛ የወጣች የጌታ ባሪያ ናት። ወንጌልን በኢትዮጵያ እያገለገለች ነው እና በዛ በር እንዲከፍትላትም እንጸልያለን። በተለይ ሶማሌ ወንድሞቻችንን ክርስቶስ ለክብሩ ወደ መንግስቱ እንዲያመጣቸው ተግታ የምትጸልይ እህት ናት። ሸክምም አላት። በዛ ደግሞ እግዚአብሔር በር እንዲከፍት እንጸልይላታለን። እንዴት ወደ ጌታ እንደመጣች ስለ አገልግሎቷም ትመሰክርልናለች እና ማስታወቂያ ፖስተር እናዘጋጃለን። ቅዳሜ በዚሁ ጋብዛቸዋለሁ ሁላችንም በጥያቄና መልስ ፕሮግራም እህታችን ኮሰር ነው የምትመሰክርልን። ጌታ እግዚአብሔር ይባርካችሁ። ተባረኩ። ሌላ ሰው አለ?
አለም።
እሺ አለም።
እሺ፣ ጌታ ይባርክ ሚኪ፣ በጣም እግዚአብሔር የተመሰገነ ይሁን።
ትላንትና ወንድም አብርሃም ሲያገለግል፣ እንደገና እህት ማርታ፣ ማታ ደግሞ ፓስተር ዘሪሁን፣ ሶስቱም አንድ አይነት ቃል ነበር ያስተማሩት። አሁን ግን አብርሃም ካስተማሩት አንዱ በቃ ብልጭ ያለልኝ ምንድን ነው? በራሱ ህይወት ቀን አምልኮ ደስ ብሎት ቤቱ ከገባ በኋላ ውስጡ የሆነ ነገር እንደመጣ ዛሬ ገና ነው የገባኝ። ትልቅ ትምህርት ነው ብልጭ ያለልኝ። ምክንያቱም ምንድን ነው ነው የምለው እንጂ የኤልሳቤጥ መንፈስ እንደሆነ አይገባኝም ነበር። አሁን ግን በቃ ኤልያስን ያባረረው መንፈስ ለእኛ ላይ የሚመጣ አይመስለንም። አሁን ግን በጣም እንዲገባኝ ተባረኩ ወንድሜ፣ ጸጋ ያብዛልህ። ተባረኩ።
አሜን አሜን። ጌታ እግዚአብሔር አምላክ ይባርክሽ። ተባረኪ። የጌታ ጸጋ ይብዛልሽ። ሌላ ሰው የሚናገር ካለ ለአንድ ሰው እድል ልስጥ ለመጨረሻ።
ይርጋለም።
እሺ ይርጋለም።
ጌታ ይባረክ። ሚኬ በጣም በጣም እግዚአብሔርን አመሰግናለሁኝ። በቃ እንደዚህ ያለ ወንድሞች ስለሰጠኝ እኔ በቃ እግዚአብሔርን በጣም በጣም ነው የማመሰግነው። ተግታችሁን የምታገለግሉ በቃ ለእግዚአብሔር ክብር እሰጣለሁኝ እና በጣም ደግሞ በህይወቴ አሁን የተማርኩት ለእኔም በህይወቴ ብዙ ጊዜ ጥያቄ የሚሆንብኝ ነገር ነውና በጣም መልስ አግኝቻለሁኝ። በጣም ተባርኬያለሁ። ወንድም አብርሃምም እግዚአብሔር ብርክ ያደርግህ። ተባረኩ። እግዚአብሔርን በቃ ከክብር ወደ ክብር፣ ከኃይል ወደ ኃይል ኃይላቸውን ያድስ። እግዚአብሔር ይባርካችሁ።
አሜን አሜን። እሺ።
ሚኪ፣ እኔ ደግሞ አውሮፓን ወክዬ አውሮፓ ያለን ደግሞ ላመሰግን እፈልጋለሁ። ጀርመን ከጀርመን።
እሺ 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 እመቤት።
እሺ ወንድም አብርሃም ጌታ ኢየሱስ ይባርክህ። እኛ ደግሞ በዚህ በአውሮፓ ያለን በጣም በጣም እየተጠቀምን ያለው። ጌታ ኢየሱስ አሁንም ጨምሮ ጨምሮ ይባርክህ። ያማማርህ ስልት እኔ በጣም እየገረመኝ ነው ያለው እና ትልቅ ትምህርት ነው የቀረብልን። እግዚአብሔር ኑሮህን፣ ትዳርህን፣ ልጆችህን አሁንም ደግሞ በፊትህ ያለው ጉዞ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። ጌታ ኢየሱስ ይባርክ። ሚኪዬ ጌታ ይባርክ። መቼም እንደዚህ ያለ ትምህርት እያዘጋጀ ስለምታደርግልን ያለህ ውለታ እውነት ነው። ቅድም የተናገረችው እህቴ እንዴት ያለ አክሊል ነው የሚሰጣቸው እላለሁ። እኔ እቀናለሁ፣ እኔ እቀናለሁ ስለእናንተና ክብር ለእግዚአብሔር ይሁን። ተባረክ፣ ተባረኩ ሁላችሁም። እንግዲህ አውሮፓን ወክዬ ነው። እኔ ደግሞ በዚህ በጀርመን ያለን ጠቅላላ በዚህ ያለን ተባረኩልኝ።
አሜን አሜን። ጌታ እግዚአብሔር ይባርካችሁ። ተባረኩ። አሁን እህታችን ኮሰር ወንድማችን አብርሃም ቤተሰቡን እየባረከች እግዚአብሔር ደግሞ የበለጠ በር እንዲከፍት በተሰጠው ጸጋ ልክ በእውነት ጌታን እንዲያገለግልን እንዲሮጥ የበለጠ እንዲዘረጋ ትባርከዋለች። ኮሰር *6 አድርጊና አንቺ ትባርኪዋለሽ። አሁን እኔ ወንድም አብርሃም በእውነት ስታስተምር በጣም ነው ደስ የምትለው። በቃ attention ሰጥተን እንድንሰማ ራሱ ትስቅ፣ እግዚአብሔርን ቃል ስትተርክ ደስ ይላል። በሚጣፍጥ መንገድ ነው የምታቀርበውና ይሄ ደግሞ ጸጋ ነው። እግዚአብሔር ይባረክ። ስለዚህ በጣም ደስ ብሎን ነው የምንሰማ። እኔ እንደው አይሰለቸኝም እውነት ለመናገር ይህ ጸጋ ነው። በጣም እንድንሰማው ነቅተን እንድንሰማው የሚያደርግ ነው። ክብር ለጌታ። ይህን ጸጋ ስለሰጠህ ጌታ ስሙ ይባረክ። ለብዙዎቹ ደግሞ መዳን፣ መትረፍ፣ መለወጥ ምክንያት እንዲያደርግህ በሮች ሁሉ እንዲከፈቱ እህታችን ኮሰር ትጸልያለች። ኮሰር ቀጥይ። ጌታ ኢየሱስ ይባርክሽ። ከኢትዮጵያ ስለሆነ ምናልባት እህት ኮሰር ድምፅሽ አይሰማም። እስኪ ተናገሪ። አሁን mute አደረግሽ። አሁን ተናገሪ እስኪ ኮሰር። Okay፣ እንግዲህ ኢትዮጵያ ኢንተርኔት ስለሆነ ድምፁ አይሰማም። ኮሰር እንደዚህ እናድርግ፣ ውጭና አንዴ መልሰሽ ግቢ። የሚሻለው እሱ ነው።
አንዴ ውጭና መልሰሽ ግቢ እህታችን ኮሰር። Okay፣ እንግዲህ አልቻለችም፣ ድምጿ እየተሰማ አይደለም። እኔ ጸልያለሁ ለወንድማችን። እግዚአብሔር አምላክ የተባረከ ይሁን። ሁላችንም እንጸልይ። አቤት።
ይሰማል ሚኪ?
አሁን ይሰማል። አዎ፣ አሁን ይሰማል።
ያ እንግዲህ እሺ፣ ተባረኩልኝ። በረከቱ ያው ከኢትዮጵያ ስለሆነ ኔትወርክ ሰሞኑን ነው። ጌታ ለዘላለም የተባረከ ይሁን። የዘላለም አባት ቅዱስ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስለዚህ ምሽት ስም ለዘላለም የተባረከ ይሁን። እግዚአብሔር ሆይ ስለረዳህን ስም ይባረክ፣ ስለ አጽናናን ስም ይባረክ፣ ስለተናገርከን ስም ይባረክ። የዘላለም አባት መንፈስ ቅዱስ ሆይ አንተ ብቸኛ አምላካችን ስለሆንክ የዘላለም አምላክ እግዚአብሔር ሆይ ከአንተ በላይ ማንም ስለሌለ የሚያጽናናን፣ የሚመክረን፣ የሚያስተምረን ብቸኛ አምላካችን አንተ ስለሆንክ ስም ለዘላለም የተባረከ ይሁን። የዘላለም አምላክ እግዚአብሔር መንፈስ ቅዱስ ሆይ በዚህ ሰዓት ደግሞ ወንድሜን ይዤ በፊት እቀርባለሁ። ለእኛ ወንድምና አካል አድርገህ ስለሰጠህን የዘላለም አምላክ መንፈስ ቅዱስ ሆይ ዘመኑ ሁሉ በጌታ በኢየሱስ ክርስቶስ ስም የተባረከ እንዲሆን እጸልያለሁ። እግዚአብሔር የዘላለም አባት መንፈስ ቅዱስ ሆይ እነሆ በፊት የተከፈተ በር አለ እንደሚል ቃል አንተ የከፈትከውን ማንም እንደማይዘጋው፣ አንተ የዘጋውን ማንም እንደማይከፍተው ቃል ይናገራል። እግዚአብሔር የዘላለም አባት መንፈስ ቅዱስ ሆይ አሁንም ከፊቱ እንድትሆን የዘላለም አምላክ እግዚአብሔር የዘላለም አባት ሆይ በሚያስፈልገው ነገር ሁሉ blessed እንድታደርገው በሰማያዊም በምድራዊ የዘላለም አምላክ እግዚአብሔር ሆይ ከሁሉ የሚበልጠው ሰማያዊ ነውና የዘላለም አባት ሆይ ክብርን ሲያይ ደቀ መዛሙርቶቹ ይጠግቡ እንደነበረ የዘላለም አባት ለእኛ በዚህ መኖር መልካም ነው ይሉ እንደነበረ መልክን ሲመለከቱ ጌታ ሆይ ቀሪው ዘመን ሁሉ እግዚአብሔር አባት ሆይ መልክህን እያየ ህልውናህን እያየ የዘላለም አባት መንፈስ ቅዱስ ሆይ በበለጠ ተዘርግቶ አንተን የሚያገለግልበት ጸጋህን እንድትጨምርለት እኔ ጸልያለሁ ጌታ ሆይ። እነሆ የዘላለም አባት መንፈስ ቅዱስ ሆይ ዮሐንስ ስለአንተ ሲናገር ራስ እንደመጣ አሁንም ባሪያ ወንድማችን የዘላለም አባት ሆይ ስለአንተ ሲያስተምር፣ ስለአንተ ሲተርክ፣ ስለአንተ ሲናገር የዘላለም አባት ሆይ የምወደው ልጄ ይህ ነው እርሱን ስሙት ተብሎ ሰማያት እንደተከፈተ እግዚአብሔር ሆይ መንፈስ ቅዱስ ሆይ አንተ እንደመሰከርክ የዘላለም አባት ሆይ በናዝሬቱ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ በዘመኑ ላይ ሁል ጊዜ አንተ እንድትመሰክርለት እኔ ጸልያለሁ ጌታ ሆይ በኢየሱስ ክርስቶስ ስም የዘላለም አባት እግዚአብሔር አንተ የሚያስከብር ህይወት እንዲኖር ከዚህ በበለጠ የዘላለም አባቶች እንዳሉ ጌታ ሆይ ከዛ ሁሉ ከሚያልፉባቸው ወጀብ ሳይሆን ነገር ግን እግዚአብሔር የምስራቹን ቃል እናገር ዘንድ እግዚአብሔር አንደበቴን እንዲከፍትልኝ ጸልዩልኝ እንዳለ ጳውሎስ የዘላለም አባት ሆይ አሁንም ጌታ ሆይ በምድሪቷ ዙሪያ እግዚአብሔር ሆይ የምስራቹን ቃል የወንጌሉን ቃል ይዞ ይሮጥ ዘንድ ስለ አንተ ይተርክ ዘንድ እግዚአብሔር ሆይ እንጸልያለን። የዘላለም አባት ሆይ የአንደበቱ በቃል የተቀባ እንዲሆን እጸልያለሁ። ከዚህ በበለጠ የዘላለም አምላክ እግዚአብሔር ሆይ በማስተዋል በጥበብ እንድትባርከው እግዚአብሔር ሆይ የሚነካው የሚረግጠው ነገር የዘላለም አባት ሆይ ያዕቆብ በነበረበት መንደር ላይ ሁሉ ነገሮች ይከናወኑለት እንደነበረ፣ ዮሴፍ በነበረበት ባዕድ ምድር በግብፅ ምድር ጌታ ሆይ ሞገስን ትሰጠው እንደነበረ የዘላለም አባት ሆይ በኢየሱስ ክርስቶስ ስምና ስልጣን ጌታ ሆይ በሚሄድበት መንገድ ላይ ሁሉ በፊቱ በተዘጋጀለት ጉዞ ላይ እግዚአብሔር ሆይ መከናወንን እንድትሰጠው በናዝሬቱ በኢየሱስ ስም እጸልያለሁ። አባት ሆይ ዘመኑ በኢየሱስ ስም ላንተ ክብር ይሁን፣ ትዳሩ ላንተ ክብር ይሁን። የዘላለም አባት
እነሆ የዘላለም አባት መንፈስ ቅዱስ ሆይ ጸልያለሁ። እነሆ ጌታ መንፈስ ቅዱስ ሆይ በቃል ሲናገር ረብዓ እግዚአብሔር ለነዛ ሰላዮች የዘላለም አባት እነሱ ደንግጠው ፈርተው ለስለላ እንደገቡ፣ ነገር ግን እግዚአብሔር ኮርታች እግዚአብሔር በእናንተ ያደረገውን ሰምተን ደንግጠናል እንዳለች ምስክር እንደሆነቻቸው እግዚአብሔር በእነሱ ሕይወት ውስጥ ያደረገውን ጠላት እንደሰማ ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንደ ኢያሪኮ ያለ ነገር እግዚአብሔር ሆይ ከክብር የተነሳ ከፊቱ እንዲነሳ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ዘመኑ ሁሉ በእጅ የተባረከ ይሁን። እግዚአብሔር ሆይ ሰማያት በሱ ላይ ይከፈቱ። እግዚአብሔር ሆይ በዚህ በመጨረሻው ዘመን ጌታ ሆይ ለራሱና ለገኝ እግዚአብሔር ሆይ በደም እንድትሰውረው ለአንተ ክብር ብቻ የሚገኝ ባሪያ እንድታደርገው ጸልያለሁ። አሁንም እግዚአብሔር የቃል ደጆች ክፈትለት። አሁንም እግዚአብሔር ከዚህ በበለጠ በፊቱ ያለው ሩጫ ይሮጥልህ ዘንድ እግዚአብሔር በፊቱ የተዘጋጀውን አክሊል እግዚአብሔር ያገኝ ዘንድ እግዚአብሔር ይሸለም ዘንድ በአንተ ዘንድ የዘላለም አባት በቅድስና እናንተን በመፍራት ህይወት እንድትባርከው እኔ ጸልያለሁ። የዘላለም አባቱ ትዳሩ ይባረክ፣ አገልግሎቱ ይባረክ፣ የሚያገለግልበት ምድር የተባረከ ይሁን። የሚሄድበት ምድር ለዘላለም የተባረከ ይሁን። በዙሪያ ያሉት የዘላለም አባቱ የተባረኩ እንዲሆኑ ጸልያለሁ። ወንድሜ ሲመለከቱ የዘላለም አባት በውስጡ ያንተ ብርሃን እንዲታይ በኢየሱስ ክርስቶስ ስም ጸልያለሁ። የሚናገረው ቃልና የአንደበቱ ፍሬ እግዚአብሔር ሆይ ቃል በፊት ያማረ እንዲሆንለት በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ ለዚህ ላይ ወንድምና አካል አድርገህ ስለሰጠህን እናመሰግናለን። እግዚአብሔር ሆይ አሁንም በሮችን ስለምትከፍትለት ከዚህ በበለጠ እግዚአብሔር ሆይ እኔ ጌታ ሆይ አንተ የከፈትከውን በር ማንም ስለማይዘጋው አንተ የዘጋውን ማንም ስለማይከፍተው ጌታ ሆይ እናመሰግንሃለን። በሚሄድበት በሚያገለግልበት ስፍራ ላይ ሁሉ ፍሬያማ ስለምታደርገው እኔ አመሰግናለሁ። እንደነ ጳውሎስ ድንኳኑን እየሰፋ አንተን ስለሚያገለግል አሁንም አንተ ታማኝ ባሪያ በጥቂት ታምናሃልና በብዙ ትሾማለህ ብለህ ጌታ ሆይ በየቀኑ እግዚአብሔር አዲስ በቃል መገለጽን እንድትጨምርለት እኔ ጸልያለሁ። እግዚአብሔር ሆይ ስለ ወንድሞቼ ስለ እህቶቼ አመሰግንሃለሁ። ስለ ቤሪያ አመሰግንሃለሁ። ለእኔ ወንድምና አካል አድርገህ ስለሰጠን እናመሰግንሃለን። ስለ ወንድሜ ሚኪ ስለ አስተባባሪዎች ሁሉ አመሰግንሃለሁ። ስለሚሰሙት እግዚአብሔር ሆይ ቁጭ ብለው እንደ ማርያም በእግሮች ስር ሆኖ ስለሚያዳምጡ ስለተባረኩ ወንድሞቼ እና እህቶቼ ዘመናቸው ሁሉ እየተባረከ ይሁን። ምሽቱንና ሰዓቱን አንተ ተረከብ። አንተ ልትልቅ እኛ ልናንስ ይገባልና አሁንም በዚህ ላይ እግዚአብሔር ሆይ ያንተ ስም ብቻ እንዲከብር በኢየሱስ ስም ጸልያለሁ። ሁሉ ለክብር ይሁን በኢየሱስ ስም አሜን።
አሜን አሜን። ጌታ ኢየሱስ ይባርክሽ እህታችን ኮሰር ተባረኪ። የጌታ ጸጋ ይብዛልሽ። ወንድማችን አብርሃም እግዚአብሔር አብዝቶ ይባርክህ። እንግዲህ በደንብ እንድታገለግለን እንፈልጋለን።
አሜን። እሺ
እስከቻልክ ድረስ ለአንተ ክፍት ነው፣ ምንም ችግር የለም። ሳትሳቀቅ በደንብ ማገልገል ትችላለህ። እግዚአብሔር አብዝቶ ይባርክህ። በረከታችን ነው። እንግዲህ ባለቤትና ልጆችን ሰላም በልልን። ኢትዮጵያ ጌታ ፈቅዶ ከመጣ አይሃለሁ ባይ እግዚአብሔር የተባረከ ይሁን። አሜን አሜን። ጌታ ይባረክ። ቅዱሳን ሁላችሁንም እግዚአብሔር አምላክ ይባርካቸው። አሁን ደግሞ የአምልኮ ጊዜ ይኖረናል። እህታችን ጽዮን እየጠበቀች ነው። ጽዮን ድምፅሽን አሰሚኝ።
እሺ ወንድሜ እግዚአብሔር ይባርክህ። ወንድማችን አብርሃም፣ እህታችን ኮስተር፣ ከዛ በፊት የገባችሁ ሁሉ እግዚአብሔር ይባርካችሁ። ተባረኩ። ጸጋ ይብዛላችሁ።
አሜን።
እቀበልሃለሁ።
እሺ ጌታ ይባርክሽ። የጌታ መንፈስ ደግሞ ከአንቺ ጋር ይሁን። ቀጥይ እህታችን ተባረኪ።
አሜን አሜን። ቅዱሳን በላዩ ላይ ያላችሁ እንኳን ጌታ ሌላ ቀን ሌላ አዲስ እድሜ ጨምሮልን ዛሬም ተሰብስበን የተወደደውን የእግዚአብሔርን ቃል እንድንሰማ
Line muted.
ቀኑን ለማየት ብርሃን የሰጠን አምላካችን እግዚአብሔር የተባረከ ይሁን። ከኔ ጋር የዝማሬ ጊዜ ነው የሚኖረን። ጌታን ደግሞ በዝማሬ ከፍ ከፍ እናደርጋለን፣ እናመሰግናለን፣ እናደናንቀዋለን። የሚገባው ጌታ የሚችል ጌታ በእኛ መካከል ስላለ ከዛ በፊት ግን ወንድማችንን አብርሃምን እህታችን ኮሰር ባርከዋለች። ወንድማችን ሚኪን ደግሞ እንባረከዋለን። እግዚአብሔር እሱን ሰጥቶን ከሩቅ ሀገር ደግሞ ከምድራችን ሰዎችን እያመጣ እንድንገለገል ስለረዳን ቀላል እንዳይመስላችሁ ይህን ፕሮግራም ለማዘጋጀት እዚህ ጋር በሚደረገው ብቻ ሳይሆን ከዛ በፊት ብዙ የሚለፋ ነገር አለና